ቃቁዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂዬ፣ እንደገና ስላየሁሽ ደስ ብሎኛል።
እኔም በጣም ደስ ብሎናል። ሁላችንም፣ እኔም ብቻ አይደለም፣ ሌሎች ሰዎች በየአመቱ ትመጭልናለሽ። ስትመጪ ደግሞ ብዙ ጠቅመሽ ብዙ ሰርተሽም ስለምትሄጂ እውነት በጣም ነው ደስ ያለን። እድሜ ጤና ይስጥልን። በዚህ አጋጣሚ እሺ ቃቁዬ፣ ያው እንግዲህ አማትነት ሲነሳ የመጀመሪያ ታውቂያለሽ፣ ስምሽ በደንብ ከላይ የሚመጣው ቃቁ ናት።
አመሰግናለሁ።
በዚህ መጠንም እንዲያወራ ሰው አይቼም አላውቅም። እውነት ለመናገር ብዙ ትዳር ላይ ይወራል፣ ግን ነካ ተደርጎ ነው የሚታለፈው። ዝም ብዬ ሳስበው በባህላችን ትልቅ ሰው መንካ ማውራት ስለ ትልቅ ሰው ባህሪ ይሄ እኮ ልክ አይደለም፣ ይሄ እኮ ይስተካከል ማለት ይመስለኛል፣ እንደ ታቡ ይመስለኛል ባህላችን ላይም አይደለም ብዙ
ያልተለመደም ነው። እንግዲህ እኔ ደረስኩበትና ለመናገር አቅም አገኘው መሰለኝ አማት ከሆንኩ በኋላ።
አዎ፣ አማት መሆንሽ ማለፍሽ ብዙ ሰው በጋብቻ ብዙ አመታት ደግሞ ማማከርሽ በጣም ረድቶናል ብዬ አስባለሁ።
እውነት ነው።
ስለዚህ ዛሬም ዞሮ ዞሮ ከአማትነትም አንወጣም። አማትነትን እናነሳዋለን፣ የትዳርንም ጉዳይ እናነሳዋለን። ከልምዶችሽ በጣም ደስ የሚል ቆይታ እንደሚኖረን ተስፋ አድርጋለሁኝ። እንደውም የመጀመሪያ ጥያቄ እንዲሆን የምፈልገው አንድ ደንበኛ ያለች በጣም ፈቃደኛ ስለሆነች በዚህ አጋጣሚ ላመሰግናት እወዳለሁ። ታሪኳን እንዳስተምርበት ስለፈቀደችልኝ ማለት ነው። ምን አለችኝ? ከባሏ ጋር ተጋብተው ከተጋቡ በኋላ ወደ ቤተሰብ ቤት ነው የሄዱት። ቤተሰብ ቤት ማለት ይከብዳል። ምክንያቱም ጉዳይ ያለው አሜሪካን ሀገር ነው፣ እንግዲህ ወደ እናንተው ሀገር ነው የሚሆነው ማለት ነው። እና አሜሪካን ሀገር ውስጥ ነው። ከዚህ ነው ከኢትዮጵያ process ኡ አልቆላት ሄደው። So ከተጋቡ በኋላ የገባችበት ቤት ስትደርስ የእሱ እናትና አባት ቤት ነው። እሱ ምንም ብዙ አልከፋኝም አለች። ግን እዛ ከገባው በኋላ ምን አጋጠመኝ አለች። የእሱ እናትና አባት አንድ ቤት ውስጥ ነው የሚኖሩት። እሱ ብቻ አይደለም፣ ምንተኛበት ሚኝታ ቤት አይቆለፍም። እና ባሌን ስጠይቀው ባለቤቴ አይ አይቆለፍም፣ ድንገት እናትና አባቴ ከፈለጉን ተነስቼ የሚፈልጉትን ነገር ለመስጠት ነው አለች። So በሱ ምክንያት በጣም ተሳቀን ነው የምንተኛው። ድንገት ተኝተን እንቅልፍ ሸለብ አድርጎን ከአንድ ሰዓት በኋላ አባት ወይም እናት በሩን ከፍተው እንትኑን የት ጋር ነው ያስቀምጣችሁት፣ እቃው የት ነው ያለው ብሎ ይጠይቋል። So በዚህ ምክንያት በጣም እኔ እንዲያው መጀመሪያ ስሰማው ትንሽ ግራ የገባኝ ግር ያለኝ አገሩ አሜሪካ መሆኑ፣ የሰለጠነም ሀገር ነው። በአንድም በሌላም ጎረቤትሽንም አካባቢሽም ያለውን ሰው አይተሽ ትማሪያለሽ ብዬ ገምታለሁኝ። ግን እንደዛ አልነበረም። ረጅም ዓመት ሰዎቹ ደግሞ በነገርሽ ላይ አሜሪካን ሀገር የኖሩ ናቸው። እናት አባት ቀድሞ የመጡ ረጅም ዓመት የኖሩ ናቸው። So በዚህ ምክንያት እኔና ባሌ ሊኖረን የሚገባው ግንኙነት የባልና የሚስት የለንም። ምናልባት ከአምስት ከስድስት በላይ አይበልጥም። በብዙ ዓመታት ውስጥ ነው የምልሽ፣ በበርካታ ዓመታት ውስጥ ነው የምትነግረኝ። So በጣም ገረመኝ። በዚህ አጋጣሚ እንግዲህ እንደ መንደርደሪያ እንዲሆን ፈልጌ ነው ይህ ጥያቄ። አንቺም ስታስተምሪ አማትነት መስመር ይኑረው ትያለሽ። ደግሞ ግንኙነቱም smooth እንዲሆን ወይንም በጣም በቃ ያልሻከረ እንዲሆን intentionally ወይም ሆን ብለን ነገሮችን ማድረግ አለብን ትያለሽ። እስቲ በዚህ ጥያቄ እንንደርደርና ምን ትያለሽ ቃቁ?
ይሄ በጣም አንደኛ ትዳሩን ራሱን ስታዩ long distance ነው relationship ኡ። መጀመሪያውኑ አሜሪካንና ኢትዮጵያ ሆኖ long distance ላይ ያለ relationship ነው። እሱ ራሱ ሰዎቹ በደንብ እንደሚገባቸው ተዋውቀዋል ወይ ለማለት ያሳስብሻል። ያው ብዙ ያው ምክር አገልግሎት ውስጥ ስላለን አንዱ challenge long distance relationship በሩቅ፣ አዎ፣ ሩቅ ለሩቅ የሆነ ሰው ምንም ቢተዋወቅ የእውነተኛ ትውውቅ ለመገናኘት አይኖርም። እንደገና ደግሞ እዛ ደግሞ ሲመጣ አዲስ ሀገር ቻሌንጁ እያለ እንደገና እሰው ቤት እና ከደሞ ከሰውም ቤት አማት ቤት እና ይሄ በጣም ራሱ relationship ኡ መቆሙ ከቆመ በጣም የሚያስገርም ነው። ምክንያቱም ከዛ ባነሰ የብዙ ሰዎች ትዳር ሲጀመር የፈረሰ አለ። አንደኛ ሰዎች ሲጋቡ ሰው በቃ እናትና አባቱን ትቶ ምን መሆን አለበት? ከሚስቱ ጋር ተጣብቆ በግል መኖር አለበት። ሰው ሲያገባ ራሱን ለመኖር ነው የሚገባው። እኔ በጣም ብዙ ጊዜ የራሴ አመለካከት ሰው ካገባ መለየት አለበት፣ መላቀቅ አለበት።
ካልተላቀቀ ሁለት ቦታ የሚበጨቅ ሰው ማለት ነው። እዚህም ጋር የሚጎትተው አለ፣ እዚህም ጋር የሚጎትተው አለ። ስለዚህ ወደዚህ ለመጣበቅ ከዚህ መላቀቅ አለበት። እና እንደውም ብዙ ጊዜ ወዳጆቼንም እንዲህ ስናወራ ልጆቻችንን መልቀቅ አለብን። ካለቀቅናቸው ወደዛ ለመሄድ ይቸገራሉ። እና እንኳን አብረሽ ካለሽማ መላቀቁም የለ፣ አብረሽ አለሽ ጭራሽ መኝታ ቤት አትዘጊም። ሰው እንዴት ነው የሚላቀቀው?
ከባድ ነው።
አዎ፣ ትዝ ይለኛል እንደዚህ በምክር አገልግሎት የመጡ ምናልባት የዛሬ 18 ዓመት እንደዚህ ይሆናልና፣ ታዲያ እናንተማ አንድ ቤት ካላችሁ ከወላጆቻችሁ ጋር ወንድምና እህት ናችሁ እንጂ ባልና ሚስት አይደላችሁም እንዳልኳቸው አስታውሳለሁ። አንዳንድ ጊዜ ኑሮ ያስገድዳል፣ ግን ከዛ ነገር ለመውጣት ራስን ማዘጋጀት አለ ያስፈልጋል። ሁኔታውን እንዴት ትቀበይዋለሽ? ሁኔታውን ከተቀበልነው ሊያጠፉ ይችላሉ፣ ሊቸገሩ ይችላሉ። ያንን ሰው face አድርጎ ማለፍ አለበት ብዬ አስባለሁ እንጂ እንደውም ሀገራችን አንድ ተረት አለ። ቤትና ምንድን ነው፣ ቤትና መቃብር ለብቻ ነው ይባላል። Share አታርጊውም። ስለዚህ ይሄንን ብንለምደው፣ መለየትን ብንለምደው፣ አዎ፣ ትክክል አይደለም።
ትክክል አይደለም።
እኛ መልቀቅን ብንማር፣ እንደ ወላጅ ነው የምልሽ፣ እንግዲህ አራቱም ልጆች ያግብተዋል። እንደ ወላጅ ብንለቃቸው፣ መልቀቅ፣ ሂድ፣ ውጣ፣ ኑሩ፣ ብንረዳቸው፣ እንዲቆሙ በራሳቸው ብናደርግ ይሄ በጣም መሰረታዊና አስፈላጊ ነገር ነው።
So ምናልባት እዚህ ጋር ቃቁ ምን ትያለሽ? ልጆቻችን ትዳራቸው በሁለት እግር እንዲቆም አንዳንድ ነገር intentionally ሆን ተብሎ የሚደረግ ነገር አለ ብለሽኛል እና ሆን ብለን ፍቅርን deposit ማድረግ አለብን። እኔ ያው ማቀው ገንዘብ ነው deposit ሲደረግ ማቀው፣ ግን አንቺ ምን ትያለሽ? ፍቅሩ ራሱ deposit መደረግ አለበት፣ መቀመጥ አለበት።
ልክ ነው።
ስለሱ እስቲ እናውራ።
በጣም በጣም በዚህ ላይ በጣም ደስ የሚለኝ ነው።
በጣም ብዙ ታስተምሪያለሽ እዚህ ላይ ሰምቻለሁ።
ብዙ ጊዜ የምናውቀው ያው deposit የምናደርገው የምናስቀምጠው ገንዘብ ነው።
ገንዘብ ነው።
ለሰው ስጦታ ብለን የምናስበው እሱ ነው። ግን ከዛ የበለጠ ሰው ውስጥ deposit ሰው ውስጥ ልናስቀምጥ የምንችለው ፍቅር ነው። ፍቅር በገንዘብ አታገኘው፣ በምንም አትለውጭው። እሱ ግን በጣም የሚያፈራ የሰውን የውስጥ ነገር የምትደርሽበት ነው። ምን ይፈልጋል? ሆን ባይነት ይፈልጋል። Intentionality ይፈልጋል። ሆን ብለን አስበን የምናደርገው።
በተለይ ደግሞ አማትነት፣ ከአማት ጋር ባለን ግንኙነት፣ እኛ አማቶቻችን ከኛ ጋር ባላቸው ግንኙነት በጣም ጥሩ።
አዎ፣ አማት። ከአማት ጋር ባለው ግንኙነት።
እንዴት ምናልባት እስቲ ንገሪኝ።
ማለት ሆን ብለሽ አዎ፣ እንዴት ማለት በጣም ትልቅ ነገር አይደለም።
እንዴት deposit እናድርገው?
እኛ በጣም የምንወዳቸው የልጆቻችን ሚስቶች አሉ። አንድ ጊዜ እንደውም በጣም አስታውሳለሁ። በቃ እንዲሁ ልናያቸው ነው ልጆቻችን ለመሄድ የፈለግነው እና በቃ 15 20 ዶላር ባልሞላ ነገር በጣም የሚያምር አበባ ይዘን ሄደን ማለት ነው። እኔ ፊቷ ላይ ያየሁትን ደስታ ልነግርሽ አልችልም።
ልጅሽ ላይ
በጣም ደስ አላት ማለት ነው። ያን ደስታ በቃ ማየት ልነግርሽ አልችልም። እኔ ከሷ የበለጠ ደስ አለኝ። ፍቅር ሁልጊዜ ምንድን ነው፣ እኛ እንዲደረግልን ነው የምንፈልገው፣ ጠባቂዎች ነን። ግን ከሱ ይልቅ ግን እስቲ ፍቅር እነሱ ላይ እናፍስስ። እኛ አድራጊዎች እንሆን፣ ጠባቂዎች አንሆን። ይህን አላደረጉልኝም፣ ይህን አላደረጉም። በጣም ያው በጣም ከብዙ ቤተሰብ ጋር ስለምንገናኝ አንዱ የቤተሰብ አለመግባባት ይሄ ነው። ቤተሰብ የሚጠብቀው አይነት አለ። ጠባቂዎች አንሆን፣ እስቲ አድራጊዎች እንሆን። ምን ብለን፣ ሆን ብለን intentionally እስቲ እኔ ምን ላድርግ፣ እስቲ አልደወሉም፣ እኔ ልደውልላቸው፣ ልፈልጋቸው፣ ላውራቸው። ያን ጊዜ ከሁሉ በላይ አንቺ ውስጥሽ ደስተኛ ነው፣ ሰላም አለሽ። በዛኛው በኩል ደግሞ ፍቅር እየጨመርሽ ነው የምትሄጂው። ሳልደውልልሽ ብለው ሲጨናነቁ ለምን እኔ እደውላለሁ። ተጨንቀው ተበጣጥሰው ከልጆች ጋር እንደዛ እንደዚህ ሆነው እንዲያደርጉ demand ማድረግ የለም።
ግን እኮ ይመስለኛል፣ ከተሳሳትኩ አርሚኝ፣ ብዙ አማቶች ይጠብቃሉ።
በጣም በጣም መጠበቅ ብቻ አይደለም፣ ይጣላሉ፣ ይኳረፋሉ።
እንዲደወልላቸው አልተጠየቅኩም ብለው።
አልተጠየቁም። አንዳንዶች ስልክ አያነሱም። በስንት ቀኑ ነው የሚደውልልኝ? አላነሳም። እንዴ ኧረ ነውር ነው፣ አይደረግም። ማለት ልጆች ናቸው እኮ ይሄ አሁን ቤትሽ ውስጥ ያላቸው ትንሽ ልጆች ናቸው ዛሬ አድገው የሆኑት። ፍቅሬ ዛሬም ነገም አንድ አይነት ሊሆን ነው። ስላገባ ፍቅሬ አይለወጥም። በዚህ መንፈስ ካልሆነ እየጠበቅኩ የምኖር ከሆነ ስላሳደግኩት ልጄ ስለሆነ ይሄን ማድረግ አለበት እያልኩ ይሄን እየጠበቅኩ የምኖር ከሆነ ከማንም ጋር መኖር አንችልም። ግን ያለመጠበቅ፣ ያለምንም ቅድመ ሁኔታ ሰውን መውደድ ይሄ እውነተኛ ሰውነት ነው። እግዚአብሔርም የሚወደው ነገር ነው። ፍቅርን መስጠት ይህ አልተለመደም። ይህንን እንልመድ።
ስለዚህ አማቶች እንደዛ ነው ማድረግም ያለባቸው፣ መጠበቅ ያለባቸው። እንደው አሁን ይሄ ነገር ስታነሽን እንደው በደንብ እንድታወሪኝ የምፈልገው አንዳንዴ ምንድን ነው የገባብን እላለሁኝ። ማለት በጣም ነው የምንፈራራው። አማትም ብትሆን የልጇ ሚስት የልጇ ባል ሊሆን ይችላል። የልጅ ሚስት የልጅም ባል ተጠንቅቆ አንዳንዴ እንዲያውም በእንቁላል ቅርፊት የመሄድ ያክል ነው አማት ጋር የመጀመሪያው ትውውቅ፣ የመጀመሪያው ቅርርብ። ምንድን ነው የገባብን ቃቁ? ምንድን የቱ ጋር ነው የተሳሳተው? የቱ ጋር ነው የተጣመመው ነገር?
ይሄ ማለት አስተዳደጋችን አሁን እኔ ያደግኩበት ማለት ነው፣ ስሰማ የነበረው ማለት ነው። በጣም አማትና መሬት ሳይስማማ መሬት፣ የባል ዘመድ ባይኑ አመድ፣ ደግሞ የሆነ እናት አባትሽ እናትሽ ባልሽ ከአባትሽ ዘመዶች ጋር ያላት relationship ያየሽው ያ ሁሉ አንቺ ውስጥ አለ፣ አንቺ ውስጥ አለ። ያ በጣም እኔ ያደግኩበት እናቴ በጣም ብዙ ጊዜ እንደምናገረው ሚዲያ ላይ በጣም የምትገርም የስሜት ብልህነት የነበራት ሴት ናት እና በጣም በብዙ ነገር ውስጥ አልፋለች፣ በብዙ challenge ውስጥ። Challenge ኡን ግን handle ያደረገችበት ነገር ከዛ ከ challenge ውስጥ ማንንም lose አላረገችም። የተፈጠሩት አንዳንድ ችግሮች በትዳሯ ውስጥ ሰዎችን lose እንድታረግ አላረጋትም። እንደውም ገንዘብ አረገቻቸው። ስለዚህ ይሄ ያለንበት life ኡ sensitive አድርጎናል። ከዛ በየ area የምናይበት አይን እነንትናን reference ኦቻችን ናቸው። እንዴ የእንትናን እኮ አማቷ እና እናቷ እንዲህ አርገዋት፣ እህቱ እንዲህ አርጋት አለን።
እህቶች
አዎ፣ reference ኦች አሉን በህይወታችን የምናውቃቸው። ስለዚህ real እኛ ስንገባበት እነዛ reference ኦች ይሰለፋሉ ማለት ነው፣ ወደ አእምሯችን ይመጣሉ። ስለዚህ እነሱን ምን እናደርጋቸዋለን? ምስክር እንደ እንትና ልታረገኝ ነው። ስለዚህ ከዚሁ ምን ላርግ? አቆማታለሁ።
Expectation ኣችን ነው ማለት ነው የምንጠብቀው።
Assumption፣ ግምት። ትዕግስት ላይ ሆነ እኔ ላይ አይሆንም። እኔ ላይ ሆነ ትዕግስት ላይ አይሆንም። አልሆነም። እኔ ከዚህ በፊት ነግሬሻለሁ። እኔ ላይ አልሆነም። እኔ ከአማቴ ጋር 25 ዓመት ኖሬያለሁ። አልሆነም። በብዙ ፍቅር ኖረናል። ግን ጠይቀውኝ አውቃለሁ። በጣም የሚቀርቡኝ ወዳጆች ቆይ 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 ግን እንደውም ሲጠይቁኝ ሁሉ መልስ ጠፋብኝ። ቆይ ግን አንቺ እንዴት ነው ከአማትሽ ጋር የምትኖሪው ብለው ጠይቀውኝ ያውቃሉ። አሰብኩኝና እንዴት ነው የምኖረው? ምንም calculation የለኝም። በቃ ለካ ህይወት የምትኖሪው ነው እንጂ የምታወሪው አይደለም። እና ምንድን የተለየ ነገር አስቤ የማደርገው last time እንዳነሳሁልሽ እማማ ማታ ከስራ ስንመጣ የሆነ 15 ደቂቃ 20 ደቂቃ ማውራት ይፈልጋሉ። ሰላም ስንላቸው እኔ እወጣላችኋለሁ። እኔ ልብሴን እስክለውጥ ድሮ ጨርሰዋል እናትና ልጅ። ይሄን ያህል ማለት deal አይደለም። ብቻውን ቤተሰቡን እንዲያገኝ የማይፈቀድለት ሰው አውቃለሁ። ቤተሰቡን እንዳያገኝ የሚፈቀድለት አይችልም። ከሄደም አብሮ ነው ከሚስቱ ጋር። ይሄ ትዕዛዝ ነው። እንዲህ አይነት እንትን ውስጥ ባንገባ ያራርቃል፣ ልብ ለልብ ያራርቃል። እዚህ ጋር intentionally wisdom። ጥበበኛ ሴት ደግሞ ቤቷን በጥበብ ትመራለች። ጥበበኛ ሴት ቤቷን በጣም፣ ሰነፍ ሴት ቤቷን ታፈርሳለች። በጣም አንዳንድ የፈረሱ ቤቶች ያሳዝናሉ። በጣም መፍረስ በሌለባቸው ነገር ሲፈርስ ታየዋለሽ። ስለዚህ የስሜት ብልህነት እዚህ ጋር ሳናነሳው ልናልፍ አይገባም።
አዎ፣ በደንብ እሷንም እንደውም ወደ በኋላም በደንብ እናነሳዋለን። ስለዚህ አሁን እኛ ቀድመን እንደዚያ በተለይ ደግሞ ትዳር ውስጥ ሰው ሊገባ ይፈራል፣ ልጁንም የዳረ ሰው ይፈራል። በጣም አንዳንዴ በጣም ተፈራርተሽ ነው I think ጥሉ ምናምን ይገናል ብዬ አስባለሁ። ግጭቷን በጣም የተጋነነች ትሆናለች። ዞሮ ዞሮ expectation ኣችንን ማስተካከል አለብን ብለሽኛል። ሌላው እንግዲህ እስቲ አንድ ባልና ሚስት ተጋብተው ኑሮ ጀመሩ። ያው ቤተሰብ ይመጣል፣ ይጠይቃል፣ አንዳንዱም አብሮ ይኖራል። የኢኮኖሚው ችግር ስላለ ማለት ነው።
ችግር
አሁን እኔ በጣም የታዘብኩት ደንበኞቼም ሲያወሩ፣ ያው እኔ ትዳር ላይ አልሰራም፣ ግን በአንድም በሌላም ስለ ትዳራቸው ስለተከፉበት ነገር ስለሚነግሩኝ ማለት ነው። ለምሳሌ ያክል የሚስት እናት ፊት ወይንም ሚስት ምናልባት የሚስት እናት ሊሆኑ ይችላሉ፣ ይናገራሉ። ሲናገሩ ባል ዝም ይላል፣ ወይም ሚስት ዝም ትላለች፣ ወይንም ባል ዝም ይላል።
ወንድምም እህትም ሊሆን ይችላል፣ ሊናገሩ ይችላሉ። ደስ የማይል፣ አንዳንዴ ክብርን የሚነካ፣ አንዳንዴ ማንነትን የሚነካ ሊሆን ይችላል። ግን ያገባው ሰው protect እንደማድረግ እንደመጠበቅ ግን ዝም ይላል። ይሄ አንዱ wisdom ን ወይንም ጥበብን በብልሃት መኖር የሚወስድ አይደለም። ስለዚህ ምን ትያለሽ? ምን ማድረግ አለባቸው ሰዎች? ብዙ ስለምሰማ ነው።
አዎ፣ ይሄ በጣም አንዱ challenge፣ ያው እኛ marriage counseling ብዙ ውስጥ ስለሚወጣ አንዱ challenge ይሄ ነው። Protect አያደርገኝም። እንዲህ አይነት ነገር ሲኖር root cause ኡ ጋር ስትሄጂ ባልና ሚስቶቹ አንድ ገጽ ላይ፣ አንድ page ላይ እንዳልሆኑ ታያለሽ ማለት ነው። አንድ ገጽ ላይ ያለመሆን ነገር አለ።
እፈራለሁ ይላል ማለት ቤተሰቦቼን አከብራለሁ፣ እናቴን እንዴት ዝም በይ ልበላት፣ እህቴን እንዴት ዝም በይ ልበላት፣ ትምህርት ቤት ከፍላ እሷ ናት ያስተማረችኝ ይላሉ።
ልክ ነው። አንዱ ከዚህ በፊት እንዳወራነው ብዙ ጊዜ ሰዎች ሲያገቡ እድሜ ስለደረሰ፣ ጥሩ financial እንትን ስላላቸው ነው የሚጋቡት እንጂ እውቀት ስላለ አይደለም። ትዳር በፍቅር የምትገቢበት በእውቀት የምትኖሪበት ነው። መግቢያው ፍቅር፣ መኖሪያው ግን እውቀት ነው። ስለዚህ እንዴት ነው በዚህ ሁኔታ ውስጥ አብረሽ ልታገቢው ያልሽው ሰው ሊመራኝ ይችላል ወይ? Protect ሊያደርገኝ ይችላል ወይ? ይሄንን መረዳት ውስጡ ያለውን ከመግባትሽ በፊት ነው ልታስተውዪው የሚገባው። ከገባሽ በኋላ ማንነቱን ልትለውጪው አትችይም። በጣም ብዙ ጊዜ የተገለጠ ነው ማለት በቃ እነሱ ያሉት የዚህም ቤቱን የሚመሩት ወይ እህት ነች ወይ እናት ናት። እና ግን ከዛ በኋላ እነሱ ከሄዱ በኋላ ግን ቤቱ ሰላም የለውም፣ እረፍት የለውም። ስለዚህ ምርጫው ምንድን ነው? ከእነሱ ከመጣላት ከሚስቱ ጋር መጣላት ይመርጣል። ከእነሱ ጋር ከመጨቃጨቅ ከሚስቱ ጋር መጨቃጨቅ ይመርጣል። ይሄ ምን ይፈልጋል? ይሄ እውቀት ይፈልጋል። ይሄንን ከገባሽ በኋላ የምታስተካክዪው ነገር አይደለም። ቅድመ ጋብቻ ትምህርት በጣም ወሳኝ ነው። እንዴት ነው መሪ፣ የቤቱ መሪ ባሌ protect የሚያደርገኝ? እስኬት ነው protect የሚያደርገኝ? እንዴት ነው የምንኖረው? ይሄንን ሳትገቢ ነው ማወቅም። እሱም ራሱ ያውቀዋል ይሄን ችግር፣ ችግርም አይመስለውም። በቃ እንዲህ ነው የምንኖረው፣ እንዲህ ነው የምንኖረው የሚል ሰው አለ። ጠዋት ከሚስቱ ጋር የወሰነውን ከሰዓት በኋላ ለውጦት ይመጣል። ጠዋት አብረው ወስነዋል፣ ማታ ሲመጣ ሌላ ሀሳብ ይዞላት ይመጣል። እንዴ ጠዋት ተነጋግረን አይደለም እንዴ? አሁን አውቃለሁ ታውቃለች፣ ወይ ከእህቱ ጋራ ነው ወይ ከእናቱ ጋር ነው ወይ ከጓደኛው ጋር ነው፣ ሀሳቡን ለውጦ ይመጣል። ስለዚህ እንዲህ አይነት ሰው ምን አለ አይደለም፣ አቋም አለው ወይ? ስለ ቤቱ position ኑ ገብቶታል ወይ? ማንነቱን አውቋል ወይ? ይሄ በጣም ወሳኝ ነገር ነው። ይሄ እውቀት ይፈልጋል፣ እውቀት ይፈልጋል። ምንም ላያውቅ ይችላል። ደግሞ ያው ወንዶች ልጆች አስተዳደግ ደግሞ አለ። ይሄ ራሱን የቻለ ችግር ነው። ስለዚህ የሚፈራው ያ በልጅነት
I think ሰዎች ይፈራሉ።
በልጅነት ያለፈበት ነገር ያስፈራዋል። እዛ ውስጥ መግባት አይፈልግም። እኔ በጣም አስታውሳለሁኝ አንድ ጊዜ ምናልባት የዛሬ 14 15 ዓመት ይሆናል፣ ጥፋት አጥፍቼ አለች። ጥፋት እኔ አይደለሁም ያጠፋሁት አለች። ጥፋቱ ቤተሰቦቼ ናቸው ያጠፉት አለች። እና ግን እኔን ጥፋተኛ እንደሆን አስደረጉኝ። ማለት ያላረኩትን በይቅርታ ጠይቂ ተባልኩ። ይቅርታ ጠየቅኩ አለች። ያ ነገር እንዴት ትዳሯ ውስጥ እንደመጣ፣ እንዴት traumatize እንዳደረጓት፣ ቤተሰቡን ሁሉ የሚያስጠላ ነገር አደረጓት ማለት ነው። እንጀራ እናትና አባት ሆነው ማለት ነው። ያ እንዴት ከባድ እንደነበረ ለዛች ልጅ። ትዳሯ affected ነው፣ ህይወቷ affected ነው። መማር አትችልም፣ መስራት አትችልም። ስለዚህ ከነሱ ጋር ያላት relationship የውሸት ነው። አለ relationship ከቤተሰቦቿ ጋር ግን ይሄ አለ። በዚህ መካከል ትዳር መጣ። ስለዚህ ትዳሯ ላይ ያለው ጫና ልክ እነሱ እንደሚፈልጉት ነው የሚያደርጓት። ልክ ድሮ ሳታጠፋ አጠፋች ብለው እንዳረጓት አሁንም እንደዛ ሊያረጓቸው ነው የሚፈልጉት። ባሏንም እሷ ነው። ባልየው ደግሞ ይሄ የእኛ ቤት ነው ወይስ የነሱ ቤት ነው ይላታል። ሁል ጊዜ ማለት ነው። ይሄ የእኛ ቤት ነው ወይስ የነሱ ቤት ነው? ስለዚህ እዚህም ጋር ችግር አላት፣ እዛም ጋር ችግር አላት። ይሄ ከስር አሁን አንቺ እንትን child trauma ላይ ትሰሪያለሽ፣ ታውቂዋለሽ።
እንዴት ከባድ እንደሆነ።
ልክ ነው። በልጅነት
በልጅነት የመጣ ነገር በቃ አብዛኛው የኛ community ችግር ትልቁ ከልጅነት ጋር ተያይዞ የመጣ ነው። በቃ leadership እንዳይኖረው የሚያደርግ ነገር።
I think ይመስለኛል። እኔም ለምሳሌ አንድ ደንበኛ የነገረኝ ነገር ምንድን ነው፣ እኔ አሁን አለኝ ከእናቴና ከእህቶቼ ጋር ከምጣላ ደግሞ በጣም የሚገርመኝ አብዛኛውን እንዳልኩሽ ትዳር ላይም ስለማልሰራ እንዲህ መናገርም አልችልም። Research ኡም የለንም፣ ጥናትም የለንም። እና አብዛኛው እናት ወይ እህቶች ናቸው እዚህ ነገር ውስጥ involve የሚሆኑት። ወንዶቹ አሉ፣ ግን ብዙ እንትናቸውን አታዩ፣ ብዙ involvement ኣቸውን ወይም የነሱን ተሳትፎ ብዙ አላይም። እንግዲህ ተሳስቼ ከሆነ ታርሚኛለሽ። እና እኔ እኮ እሷን ዛሬ ነው ማውቃት አለ። በቃ ብዙ አመት አብሬያት አልኖርኩም። እናቴን ግን ብዙ አመት ነው ማውቃት፣ እህቴን ግን ብዙ አመት ነው ማውቃት። ስለዚህ ወደ እናቴና ወደ እህቶቼ ነው የሚሄደው። ማለት ብዙ ብዙ ጫና አድርገውብኝ ሳይሆን እኔ የምፈልገዋለሁ። ምክንያቱም አንድ ነገር ቢሆን ጥላኝ ብትሄድስ አላቃትም። እችን ሴት ካገባኋት ገና 2-3 አመት ነው። እሱ ግን ብዙ አመት 30 ምናምን አመት አክል አውቃቸዋለሁ አለ ይመስለኛል። እሱ ነው confusion በጣም የመረጠ የፈጠረብንና እዚች ከአንድ ነገር ብለሽ ብታልፊ ደስ ይለኛል። የምናገባው ሰው አዎ ከዜሮ ነው የምንጀምረው፣ ከ0 ኪሎ ሜትር፣ ግን በምን ያክል መጠን ነው credit ኡን ቦታውን ምንም መስጠት ያለብን? እስቲ በቃ ቆይ
አሁን ይህን ሰውዬ ብታስቢው ማለት ነው፣ እሱ ለጋብቻ ሲነሳ ተዘጋጅቷል ወይ? ምንድን ነው ዝግጅቱ? ፋይናንስ፣ ቤት፣ እሱ ነው ዝግጅቱ? እሱ አይደለም ዝግጅት። ዝግጅት emotionally ready ነው ወይ? ተዘጋጅቷል ወይ? ማለት የሆነ ቤት ሊሄድ ነው።
ምንድን ነው emotional readiness? እንዲያውም ለተመልካች።
አዎ፣ ሰው አሁን አንድ ሴትም ወንድም ለማግባት ሲዘጋጅ፣ ራሱን ሲያዘጋጅ የመጀመሪያው ነገር ማሰብ ያለበት ready ነኝ ወይ? ራሴ፣ ያኛውን ሰው አይደለም፣ እኔ ራሴ ready ነኝ ወይ? ይሄ እኮ የስሜት ብልህነት ነው። ቅድም ያነሳነው ነገር ነው። Emotional intelligence ነው። ምንድን ነው የሚጠብቅብኝ? ዝግጁ ነኝ? ራሴን አውቃለሁ። ድካሜ ምንድን ነው? ብርታቴ ምንድን ነው? አዲስ ኑሮ ልጀምር ነው። እንዴት ነው የምኖረው? በፊት ከቤተሰቦቼ ጋር ነበር። አሁን አዲስ ኑሮ ልጀምር ነው። እንዴት ነው? አንድ ጊዜ በጣም አስታውሳለሁኝ። I think ይመስገን ነው፣ ይመስገን ሞላ ነው ያነሳውና ምን አለ፣ አንዱ ልጃቸው አግብቶ ከስራ ሲወጣ ቀጥ ብሎ ይመጣል አለ። ለምዷል፣ ያን መንገድ ለምዷል፣ ይመጣል።
አንድ ሰው ብሎ እኔም ራሱ ይጠቀመዋል። እየተሳሳተ እናቱ ቤት ይሄዳል።
እንዲህ አይነት attachment ሊኖረን ይችላል። ግን ይህንን ራስን ማዘጋጀት በጣም important ነገር ነው። እሺ አሁን ዛሬ ከዛሬ ጀምሮ ከ15 ቀን በኋላ አገባለሁ። ራሴን እንዴት ነው የማደርገው? ምንድን ነው ይህን ቁጭ ብሎ መነጋገር፣ ከራስ ጋር መነጋገር በጣም ያስፈልጋል። ራሱን አያውቀውም። አሁን ይሄ ሰውዬ ራሱን አያውቀውም። ራሱን ለትዳር አላዘጋጀም። ራሱን ለሌላ ሰው ለመስጠት አልተዘጋጀም።
ስለዚህ ዝግጁ አይደለም ለመስጠት። ስለዚህ ስናገባ የምናገባውን ሰው ራሳችንን ለመስጠት ነው መዘጋጀት ማወቅ ያለብን፣ የሚያገቡ ሰዎች በተለይ።
አዎ፣ ራሳችንን ለሌላ ሰው ልንሰጥ ነው። ያው ስንገባ ጸጉሯ፣ ጥርሷ፣ ምኗ ምኗ ነው መጀመሪያ የሚታየው።
ልክ ነው።
ይህንን ነው። ግን ከሱ በኋላ እንዳልኩሽ መግቢያው ፍቅር ነው፣ መኖሪያው እውቀት ነው። እውቀት በጣም አስፈላጊ ነገር። እንዴት ነው የምኖረው? ሰሞኑን አንድ የቤተሰብ ትምህርት እናስተምር ነበርና መጨረሻ ላይ reflection ይናገሩ ነበርና ምን አለ አንዱ፣ በቃ እስከ ዛሬ ድረስ በመሰለኝ በደሳለኝ ነበር የምንኖረው ማለት ነው አለ። እውነት ነው። በቃ በገባው ማለት የብዙ ሰው ህይወት እኮ ነገር ነው ህይወታችን ውስጥ ይዘን የምንገባው። እናት፣ አባት፣ አስተማሪ፣ ጎረቤት፣ አክስት፣ አጎት፣ የእነዚህ ሁሉ ትዳር ውስጣችን አለ። የእነዚህ ሁሉ ትዳር ውስጣችን አለ። ስለዚህ አንዱን እንመስላለን። ዛሬ አንዱን ነን፣ ነገ አንዱን ነን። ምክንያቱም የራሳችን የለንም። ነገ አጎቱን ይመስላል፣ ነገ ወንድሙን ይመስላል፣ ነገ ጎረቤቱን ይመስላል፣ ነገ አስተማሪውን ይመስላል። የራሱ ነገር የለው። ሰዎች በትዳር ተዘጋጅተው ሲገቡ የራሳቸውን ውሳኔና የራሳቸውን አቋም በራሳቸው ላይ አዘጋጅተው መግባት አለ። ይሄ እውቀት ይፈልጋል።
ምናልባትም ቃቁ ያንቺንም experience ም ልምድም እያነሳሽ ብትጠቅሹ በጣም ደስ ይለኛል። አንዳንድ ሰዎች ከትዳር አጋራቸው ጋር ሲጋጩ ቤተሰብን በተመለከተ እህት፣ ወንድም ምናምን አባትም ሊሆን ይችላል፣ እናት ሊሆን ይችላል። ያው ብዙ ጊዜ እናቶች ናቸው involve ያደርጋሉ ብለን እንግዲህ የምናስበው እና ሴትም ትሁን ወንድ በቃ በእናቴ ቀልድ የለም፣ በእናቴማ የመጣው ለምን አይመጣም? ለምን ትዳሩ ገደል አይገባም? By the way በጣም የለመድናት አባባል ናት። ወይ አስተማራት ወንድሟ ሊሆን ይችላል። በወንድሜማ ቀልድ የለም፣ ትዳሩ ለምን ገደል አይገባም የምንል አለንና እሱ ላይ ከብልህነቱም ጋር ይሁን ነገር ብትይኝ ደስ ይለኛል።
ያው በጣም አስተዳደግ ላይ በህይወት ካደግን በኋላ አሁንም እንኳን ሰው አሁንም ስልሽ ከትዳር በኋላም እንኳን እስቲ እኔ ድካሜ ምንድን ነው? ብርታቴ ምንድን ነው? ትዳሬ እንዴት እየሄደ ነው? ትዳሬ ትክክል ነው ወይ? ጥሩ ሚስት ነኝ ወይ? እንደው እግዚአብሔርን የምትፈራ ሴት ነኝ ወይ? እንዴት ነው አካሄዴ ብለን አንጠይቅም። ባልየውም እንደው ትክክለኛ ባል ነኝ ወይ? አባት ነኝ ወይ? እንደው እግዚአብሔር እንደሚፈራ ሰው ወይ ነው ምገባው መወጣው የሚል ጥያቄ ራሳችንን አንጠይቅም። ይህ ጥያቄ አለመጠየቅ በጣም አደጋ ነው።
So አንድ ሰው ትዳር ውስጥ ይህን ጥያቄ መጠየቅ አለበት። ለምሳሌ እኔ አሁን ትዳር ውስጥ ነኝ፣ ልጆች አሉኝ። ስኖር ይህን ጥያቄ መጠየቅ አለብኝ።
በጣም መጠየቅ አለብሽ። ቆም ማለት አለብሽ። እንደውም አቅም ስታገኝ ደግሞ እነዚህን ጥያቄዎች ለራስሽ መልሰሽ እንደው ባለቤትሽን እንደው ምን እመስላለሁ፣ እንደ ሚስት ምን እመስላለሁ? እኔ እንደውም አንድ ገምገመኝ።
እንደ ሚስት ገምግመኝ ልበለው?
አዎ፣ እንደ ሚስት አንድ ጊዜ ባለቤቴን አልኩት ማለት ነው፣ እንደው እኔን ማግባት ምን ይመስላል አልኩት እና ተሳሳቅንና አንቺ እኮ ፖሊስ ትመስይኛለሽ አለኝ። ሁልጊዜ ጥያቄ ስለምጠይቀው ማለት ነው። በቃ ማለት define ያደርግሻል ባልሽ፣ የሚልሽ ነገር አለ። ማንም ሰው አይልሽም ያንን። ማንም ሰው ድካምሽን ብርታትሽን አያውቅም። እውነት የሚነግርሽ ደግሞ እሱ ነው። እውነት የሚነግርሽ። ስለዚህ ቢያምም እውነትን መስማት ጥሩ ነው። አሜሪካን ሀገር ሲሄድ ባለቤቴን አንድ ጥያቄ ጠየቅኩት የዛሬ 25 ዓመት። አንተ እንግዲህ ድካሜንም ብርታቴንም ታውቃለህና ባክህን አሁን ከቤቴ ልወጣ ነው፣ ከሀገሬ ልወጣ ነው፣ የመጀመሪያ ጊዜ ነው አሜሪካን ሀገር መሄደውና ምከረኝ አልኩት ማለት ነው። አይገርምሽም? ደቂቃ አልፈጀበትም። አንቺ sensitive ነሽ ተጠንቀቂ አለኝ። ምን ላይ? Relationship ላይ ተጠንቀቂ፣ በጣም ቶሎ ይከፋሻል። አገኘሁት ራሴን በጣም አገኘሁት እና ራሴ ላይ መስራት ጀመርኩ ማለት ነው። ምን ይፈልጋል? Intentionally። እኔ የማላውቀው ነበር። ይሄን part ኡን አላውቀውም የራሴ ሌላ ነገር ባቅም ይሄኛውን part ኤን አላውቀውም። በቃ ለካ አይደለሁም። በቃ ራሴ ላይ መስራት ጀመርኩኝ ሆን ብዬ። ውጭ ደግሞ ያሰለጥንሻል፣ life ያሰለጥንሻል፣ ኑሮ ያሰለጥንሻል፣ እውቀት ያሰለጥንሻል፣ አይኖችሽን ይከፍታል። ድካሜ ማን ነው ብለሽ ራስሽንም ደግሞ coach ለማስደረግ mentor ለማድረግ በሩ ብዙ ክፍት ያለበት ቦታ ነው። ስለዚህ ራሴን እንደውም አልኩኝ በስማም ራሴን ያወቅኳት አሁን ነው ብዬ አልኩኝ። ማንነቴን አወቅኳት አወቅኳት። በቃ ለካ በጣም ብዙ የሚቀር
ስለዚህ መጠየቅ አለብን። ምንድን ነኝ? ምንድን ነኝ? እንደ ሚስት እንዴት ታየኛለህ?
አዎ፣ እንዴት ታየኛለህ?
ምን አይነት ሚስት ነኝ?
አዎ። መጀመሪያ መልሹ፣ አንቺ ብቻሽን መልሹ።
ባልም ምን አይነት
እኔን ማግባት ምን ይመስላል? አቅም ስታገኝ ቀጥለሽ ወደዛ ትሄጃለሽ። እንደኔ ፖሊስ ነሽ ልትባይ። እውነቱን ነው። Non ያለማቋረጥ ነው ጥያቄ የምጠይቀው። አሉ define እንዴት ነው የሚያደርጉን?
Define። So እንግዲህ አሁን ከዚህም ጋር ደግሞ ተያይዞ በተለይ ስለ ፋይናንስ ስለ ገንዘብ ደግሞ እናውራ። እንዲያውም ከተቻለ ምናልባት ለእኔም ስላጫወትሽኝ የደንበኞችሽ ታሪክ ከገንዘብ ጋር ቤተሰብ ከመርዳት ጋር በተገናኘ ማለት ነው። እንግዲህ አንዱ ሌላኛው የቤታችን የሀገራችን ትዳር ውስጥ ግጭት ቤተሰብ መርዳት ነው እና ያው አንዳንዱ ደብቆ ይረዳል፣ አንዳንዱ አሳውቆ ይረዳል፣ አንዳንዱ እየተጨቃጨቀ ይረዳል። በጣም ብዙ መንገዶች አሉ እና ከገንዘብ ጋር በተገናኘ assumption የገደለን ወይም ቢሆንስ እንዲህ ቢሆንስ የሚለው ነው ብለሻልና እንዲያውም አብረሻቸው ያገሻቸው ደንበኞች አሉ። በጣም ቆንጆ successful የሆነ case እሱን ብትነግሪን ቃቁ።
በጣም አንዳንድ ጊዜ ገንዘብ ያው ገንዘብ ክፉ ነገር ነው፣ መጠቀሚያችንም ነው። ግን ለ relation ለግንኙነታችን ደግሞ በጣም ከባድ ነገር ነው፣ አደገኛ ነገር ነው። ገንዘብ መውደዳችንንም አናውቀው። ገንዘብ መውደዳችንን ከአጠገቤ ካለው ከባሌ የበለጠ ስወደው፣ ከሚስት የበለጠ ገንዘብን ስወድ እሱ አደገኛ ነገር ነው።
እንዴት ግን ሰው ያውቃል?
በጣም።
አሁን ሰው እንደዛ አያስብም።
እኔ በጣም የሚገርምሽ አልረሳውም። እንደተጋባን የዛሬ 52 ዓመት ማለት ነው። እንደተጋባን ጊዜ አንድ ሰው እኛ ቤታችን መጡ ማለት እኛ ሰውዬ እኔ ቤት ሽማግሌ ሆነው የተላኩ ናቸው። እንግዲህ ትልቅ ሰው ናቸው አንቱ የምንላቸው እና እንዴት እንደነበር አላውቅም፣ ግን ገንዘብን ስለመውደድ አነሱ ማለት ነው። እንዲህ እንዲህ ገንዘብ የሚወድ ሰው አሉ ከራሱ የበለጠ ይወደዋል አሉ። ከራሱ የበለጠ ገንዘቡን ይወደዋል አሉ።
ይወደዋል ገንዘቡ።
እና ለእኔ ገንዘቡን ከራስ የበለጠ መውደድ ይቻላል። ለካ ገንዘብ የሚወድ ሰው ራሱን ጎድቶ ነው፣ ራሱ ሳይደሰትበት ነው ገንዘቡን ቁጥሩን ማየት የሚያስደስተው ማለት ነው። እሱ በጣም አደገኛ ነው። ገንዘብን ማፍቀር ራሱን የቻለ በጣም እግዚአብሔርም አይወድም፣ ለራስም አይጠቅምም፣ ለሰውም አይጠቅምም። የገንዘብ ፍቅር። የሰው ፍቅር ግን ሀብት ነው። ሰውን መውደድ በቃ ሰው በሰውነቱ ሊኖረው የሚገባው ነገር ሀብቱ የሰው ፍቅር ነው። የገንዘብ ፍቅር ብዙ ነገር ያስደርጋል። ይሄ ራሱን ፍቅር አንዱ ባህሪ ነው የፍቅር መውደድ። ገንዘብ ደግሞ በባልና ሚስት መካከል በግልጽ የምናደርገው ነገር ካልሆነ አሁን ትልቁ ጦርነት አሜሪካን ሀገር ያለ ሰው ባል ሳያቅ ወይ ሚስት ሳታቅ ለዘመዶች እዚህ ቤት የሚሰሩ አሉ ማለት ነው። ቀላል ነገር አይደለም ቤት መስራት።
በጣም በጣም፣ እኔም አውቃለሁ እንዲህ ደንበኞቼ ነግረውኛል።
ይቻላል እንዴ ብያለሁ። ይቻላል እንዴ ቤት መስራት ማለት የሆነ 3,000 4,000 ዶላር መላክ አይደለም፣ ያለማቋረጥ የሚላክ ነገር ማለት ነው። እና
በጣም ብዙ ሺህ።
ከዛ በኋላ trust እንዴት አድርጎ develop ማድረግ ይቻላል? መተማመን እንዴት ይመጣል? አይመጣም፣ ይፈጃል። ድልድይ ነው የተሰበረው። ስለዚህ ያ የተሰበረ መተማመን እስኪመጣ ድረስ ትዳሩ እንዲህ እንዲህ እያለ ነው የሚኖረው። በሆነ ነገር ቢጣሉ አንቺ እኮ ይመጣል፣ አንቺ እንዴት አምንሻለሁ? በጣም እኔ ከእሷ ጋር አንድ account እንዲኖረኝ አልፈልግም የሚሉኝ ብዙ ሰዎች ናቸው።
ስትሰሪ አይደለ አጋጥሞሻል?
አዎ፣ በጣም በቃ አንፈልግም የሚሉ አለ። ይሄ በጣም አደጋ ነው። ማለት account አንድ አልጋ ላይ የሚተኛ ሰው አንድ account የለውም።
እሱ በጣም ይገርመኛል። እኔም እውነትሽን ነው። አንድ አልጋ ላይ እንተኛለን፣ ምናልባት አንድ ትሪ ላይም ልንበላ እንችላለን፣ ግን አንድ account የለን።
ራስሽን ትሰጫለሽ። አንድ account። አንዳንዶቹን ጠጋ ብለሽ ለምንድን ነው ግን የማታደርጉት ስትይ፣ አይ እኔ መጨቃጨቅ አልፈልግም። ምንድን ነው መጨቃጨቅ? በጀት ስሩና ኑ እላለሁ። በጀት ስሩና ሁለታችሁ ወጫችሁን አድርጋችሁ።
እንዲሁም በዚህ አጋጣሚ ቤተሰብ አባላቸውን የሚያስታምሙ ባልና ሚስቶች እሱን ታሪክ እንደው የሚቻል ከሆነ ከተፈቀደ ብናስተምርበት ደስ ይለኛል። ባል ደብቆ ከሚስቱ ብር የሚልክ በኋላ እንዴት እንደረዳሻቸው ንገሪኝ።
ለየብቻ ነበር፣ ለየብቻ ነው account ኣቸው።
ለምንድን ነው ለብቻ account ኣቸው?
ተስማምተን ነው አሉኝ።
ተስማምተው መጀመሪያ
መጀመሪያ ሲጀመር ተስማምተን ነው።
በጣም
እንዴት ነው ተስማማችሁት? አልገባኝም። መጀመሪያ ስጠይቃቸው account ኣችሁ አንድ ነው ስላቸው፣ አይ እሷ አይደለም አለች፣ እሱ ነው አለ ማለት ነው። ስለዚህ አይ ነው ምንድን ነው እንደዛ የሆነበት ነገር?
ዋሻ።
አንድ አይደላችሁም፣ አንዳችሁ ሀሳባችሁ ወደዚህ ነው አልኳቸው። አይ ምን መሰለሽ አንድ account አለን፣ እዛ account ውስጥ ለምሳሌ የወር ወጫችን 10,000 ቢሆን እሱ 5,000 እኔ 5,000 አስቀምጣለሁ ማለት ነው እዛ account ውስጥ። ስለዚህ እንደ ደባል ማለት ነው። ከዛስ በቃ የቀረው እኔም ጋር የቀረው እሱም ጋር የቀረው በቃ የራሳችን መፈለገውን ነው የምናደርገው። እንዴ እንዴት ነው ትዳር ውስጥ የፈለኩት?
የራሳቸው ማለት ቃቁ ምናልባት ግልጽ ለማድረግ በቃ እሷም ብትፈልግ ቤት ልገዛ መኪና የፈለጋት እሱም የፈለገውን ያደርጋል።
በቃ ይፈለጋል። ስለቀረው ገንዘብ አይነጋገሩም። የሚጣሉት ግን ሰዎቹ በ100 ዶላር ነው የሚጣሉት።
በ100 ዶላር።
በ100 ዶላር እዚህ ጋር እንዲህ የሆነ ማለት ነው። ስለዚህ ሁለቱም እሱም እሷ ጋር እዛ ስለሚቀረው ነው የሚያጣላቸው፣ እሷም እሱ ጋር ስላለው ስለሚቀረው ነው የሚያጣላቸው። እና መፍትሄው አንድ account ማድረግ ነው። እና ደወለልኝና አይ እኔ እኮ በቃ እንደዚህ በችግር ላይ ስለሆነ ቤተሰብ ችግር ስላለ ለቤተሰብ ስለምረዳ ነው አለኝ። ታዲያ አስገባዋ፣ በጀት ውስጥ አስገባው፣ ቤተሰብ ለመርዳት የምትፈልገውን አስገባው። አዎ አልኩት። እና ከዛ በቃ እኔ በዛ እንዳልጨቃጨቅ ብዬ ነው። ግድ የለም አሁን ስንት ነው የምታደርገው? $500 ነው አስገባው። በጀት ስራና discuss እናደርጋለን።
ወጪ ውስጥ ማለት ነው።
ወጪ ውስጥ አስገባው። በጀቱን በሙሉ ስሩ፣ ገቢያችሁንም ወጫችሁንም። መጡ ሰርተው ሲመጡ የነገረኝ ነገርና በወር አወጣለሁ ያለውና ያስገቡት ሌላ ነው። እና እንዴ አሁን ተጨምሯልም አላልኩት። በኋላ አየሁኝና እንደውም አለ በጀቱን discuss እያደረግን ስንመጣ እንደውም እሱን የጨመረችው እኔ 500 ነበር ያልኩ፣ 700 ያደረገችው እንደውም እሷ ናት፣ more ያስፈልጋቸዋል ብላ። ጭንቀቱ ይህንን ሁሉ መንገድ የሄደው ያንን avoid ለማድረግ።
ይሄ የሚልከውን ብር እንዳታቅበት
በቃ አዎ፣ በዛ እንዳይጨቃጨቁ ይሄን ያህል ገንዘብ ሰጠህ ትለኛለች ብሎ ነው። ጭራሽ አሁን ቁጭ ብለው በጀት ሲሰሩ እንደውም እሷ more ያስፈልጋቸዋል ብላ
ጨመረች። Empathy መፍጠር ይቻላል።
ይቻላል። ሰው transparent ግልጽ በሆነ ቁጥር እያመንሽው ትመጫለሽ። ለምን ይቸገራሉ? የእሷም ይሆናል ሀዘኑ፣ ችግሩም የእሷም ይሆናል እና ከጠበቀው በላይ ማለት ነው። እና ለወደፊትም አልኩት assume አታድርግ፣ በግምት አታድርግ። እንዲህ ሊሆን ልትሆን ታስባለች ብላ አትበል። ግልጽ አድርገህ ንገራት። ይሆናል አይሆንም ቁጭ አድርገህ በቃ እንዲህ መርዳት አስቤ ነበር፣ ምን ትያለሽ? አሁን ጨመረችልህ ይሄ ነገር በመሆኑ ግን አንተ ለመነጋገር እና ይሄ በጣም በፍርሃት እንዲህ ቢሆን እንደዚህ ነው ብሎ መገመት በጣም ለ relationship ጥሩ አይደለም። Communication ያበላሻል። ግን በቃ እንዲህ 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 አስቤያለሁ፣ ብረዳ ምን ይመስልሻል? መነጋገርን የመሰለ አዎ አየሽ፣ ሌላ እንደዚህ ለምን አትነጋገሩም ብዬ ባልኳት ጊዜ አንዲት እህት ያለችውን አረሳ።
መነጋገር መልካም ነው።
እንዲህ አይነት ነገር ከጀመርሽማ ደግሞ ያው እህቱ፣ አክስቱ፣ አጎቱ ይሰለፋሉ።
ሁሉም ተረጂ ነው የሚሆነው።
አንደኛ እንደ አቅማችን ነው የምንኖረው፣ እንደ ሰው ቤት አይደለም። እንዴት እናርገው? መረዳት ያለበትን ሰው እንዴት እናርገው? ይሄን መነጋገር በጣም በጣም ቅርብ ጊዜ በጣም የሚገርሙ couple መጡ ማለት ነው። እንጃ ምናልባት አንድ 2 ዓመት 3 ዓመት ይሆናል። እንደውም ጠይቂያቸዋለሁ። እናንተ በጣም unique ናችሁና እባካችሁን ፍቀዱልኝ ብያቸዋለሁ። እንዴት ነው ቤተሰብ የምትረዱት አልኳቸው። የእነሱ ችግር ሌላ ስለነበረ ማለት ነው። ልጆች አስተዳደግ ላይ ነው መግባባት ያቃታቸው እና parenting problem ነው። ግን ፋይናንስ እንዴት ናቸው? እኛ ምንም ችግር የለንም አለች። ልጆች ከመጡ ብቻ ነው በቃ መግባባት ያቃተናል። እሷ በጣም እንትን ትላለች፣ ትንሰፈስፋለች እና አትንካ ነው በቃ አትያቸው አይነት ነገር ነው። ልጆቼ ነው የምትለው፣ ልጆቹም አትልም። እና አይገርምሽም አለች። የእኔ ዘመዶች እሱ ነው ጭራሽ የሚረዳው አለች። እኔ ረሳቸዋለሁ፣ ለባል ጠብቆ ገንዘብ የሚልከው እሱ ነው አለች። እና አንዳንድ ጊዜ እማላቀው ዘመዴ ይደውልልኛል አለች። እግዚአብሔር ይስጥልኝ ብሎ ይለኛል። ምን ሆንክ እንዴ? ባልሽ እኮ ላከልኝ ይለኛል አለች። እንደዚህ ግልጽ ሆኖ ቆይ አንቺ ደሞዝሽ እንዴት ነው አልኳት። አላቀውም አለች። ደሞዜ account ውስጥ ይገባል አላቀውም። በቃ
የአንድ ባንክ
አንድ account ነው ያለ ነው። ገባ ወጣ አላቀውም አለች። ግን ሁሉን ነገር ከእኔ ዘመዶች ምስጋና የሚጠግበው እሱ ነው አለች። ይሄ በቃ ሰምቼ የማላቀው ነው አልኳት። በጣም በጣም እንዲህ እኔ ልቤ እርፍ ብሎ ነው ያለሁት አለች። እኔ ጥያቄ የለኝም። እኔ አሁን እነዚህ ልጆች ከመጡ ነው መግባባት ያቃታል አለች ማለት ነው። Back to back ወልደዋል ልጆች እንጂ ሌላ ምንም ችግር የለንም። ይሄንም በቃ ይሄ ነገር እስከ ዛሬ የሌለን ነገር እያጋጨን ነው ብሎ ወደ counseling ለመምጣት የፈለገው እሱ ነው አለች። ይሄ አሁን ይሄ ራሱ ትልቅ diagnose፣ ራሱን diagnose አደረገ። በሁሉ ነገር ጥሩ ነን፣ አሁን መውለድ ከጀመርን አለመግባባት ችለናል። ስለዚህ አሁን እርዳታ ያስፈልገናል ብሎ ወደ counseling መምጣት ይሄ አንዱ ራሱ ትልቅ እውቀት ነው።
ቀላል ነገር አይደለም።
አይደለም። እና ምንድን ነው እነዚህ couple ኦች በጣም እንዲህ harmonious የሚጣፍጥ ትዳር እንዲኖሩ ያደርጋቸው ሁለቱም ግልጽ ናቸው። በቃ አምነዋለች፣ አምኗታል። እኔ በዓል መሆኑን የኢትዮጵያ በዓል መሆኑን እንኳን እረሳዋለሁ አለች። እናቴ ስትደውል ምናምን ነው የማውቀው አለች። እሱ ግን መላክ ብቻ እንዳይመስልሽ አለች። በይ ቁጭ በይ፣ አንድ ጊዜ ቁጭ በይ፣ አንድ ጊዜ በስልክ እናናግራቸው ይለኛል አለች። አስቦ እንኳን በስልክ የሚያገናኘኝ እሱ ነው አለች። ይሄ ምንድን ነው? መተማመን፣ communicate ያደርጋሉ። የእሷ ዘመዶች የኔ ናቸው፣ የኔ ዘመዶች የእሷ ናቸው። ይሄ ምን ያመጣል? መተማመን ያመጣል። እና ምን ይፈልጋል? አሁንም ይሄ intentionally ምን ሆን ማሰብ ይጠይቃል። ማሰብ ይጠይቃል። አንድ ጊዜ ሴቷ ልጃችንና ባለቤቷ ሲያጫውቱን ከመጋባታችን በፊት አንድ ነገር ተለዋውጠናል አሉ። ምን ተለዋወጠን? እሷ የኔን ቤተሰብ take care እንድታደርግ፣ እኔ እሷን ቤተሰቦች ተጠሪ ነን። ስለዚህ እዛ ቤት ውስጥ በጣም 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 ተወዳጅ ቅርብ ናት። እኛ ቤተሰብ ደግሞ እሱ ተወዳጅ በቃ ተፈላጊ በጣም። እና ይሄንን እንግዲህ እነሱ አሁን በጣም ቆይተዋል። አሁን 25 ዓመታቸውን አከበሩ።
ቀላል አይደለም።
በጣም አይደለም። አዎ። እና በጣም ነው የገረመኝ። በቃ ይሄ ቀድመሽ መስመር የምታስይዥው ነገር።
ይሄ መስመር መያዝ አለበት። ግን ያው ምንድን ነው አንዳንዴ የተለመደው ስትጋቢ በቃ ቤተሰቦቼን ያው በፊትም እረዳለሁ፣ እኔ እረዳቸዋለሁ ይሉኛል አንዳንድ ሰዎች፣ አብሬያቸው የምሰራው ደንበኞቼ። ስንት እንደሚልክ አላቅም፣ መቼ እንደሚልክ አላቅም፣ frequency ውንም ቶሎ ቶሎ ይልክ ትንሽ ትንሽ ይልክ ምንም የማውቀው ነገር የለኝም እና መጠየቅም አልችልም ማውራትም አልችልም የሚሉ ሰዎች አሉና I think ይሄ በጣም ጥሩ ነው። ይሄንን በጣም ያጠናክረዋል። ወደ አማቶች እንምጣ፣ ከባለትዳሮች እንውጣና ማለት ነው። አማቶች ጋር ደግሞ በተገናኘ
ከአማት ነገር መውጣት አቅቶናል።
አቅቶናል። አዎ፣ ወደ ትዳር እንደ ደንብ እናውረው ብዬ ነው።
እሺ።
አሁን እዚህ ጋር ለምሳሌ አንድ ደንበኛ ምን አለችኝ፣ ቤተሰቡ ለምሳሌ ባለቤቴ ለቤተሰቡ ቤት ይሰራል እና ወላጆቹም እዛው አሜሪካ ናቸው ያሉት እና መሰራት አለበት ብለው ነው እነሱ ናቸው ሀሳብ ያቀረቡት። እዚህ ኢትዮጵያ ቤት አላቸው፣ ቦታ አላቸው፣ ቦታው ላይ እንዲሰራ ነው። እና ይሄ ነገር እንዴት ነው? እኔ እናንተ የምንከፍለው እዳ አለ። ያው አሜሪካን ሀገር ብዙ እዳዎች ይከፈላሉ። Ready ነን ወይ፣ ዝግጁ ነን ወይ ብዬ ስጠይቀው አይ በቃ ቤተሰቦቼ ይፈልጋሉ፣ መስራት አለብኝ አለኝ አለች። ከዛ በተጨማሪ ደግሞ እናቱም አባቱም አጋጣሚ ቤት መጡና ምን አሉኝ፣ አሳድገነዋል፣ ልጆችን አሳድገን እዚህ ደርሰናል። ስለዚህ አሁን ደግሞ ተራው የእሱ ነው፣ ቤቱን መስራት አለበት አሉኝ አለች። እዚህ ላይ boundary ብዙ ጊዜ ታነሻለሽ እና እንደው ሰፊም ጊዜ ስላለን ምን ትያለሽ? አማትነት ጋር boundary ያችን ምን ያህል ነው? Boundary።
Boundary መቼም ቀይ መስመር በጣም በጣም የተጣሰበት ቢኖር እኛ community ውስጥ የሌለ ማለት ነው። ማለት ቅድም እንዳልኩሽ በእኔና ሁለት ቤት ነው ያለው። አሁን የልጅሽ ቤት፣ የልጅየው ቤት አለ፣ የወላጆች ቤት አለ። እዚህ ቤት ውስጥ ቀይ መስመር መኖር አለበት። ያ ቀይ መስመር ማለት ምን ማለት ነው? በፊት እንደተነጋገርነው boundary ማለት ፍቅር አለ፣ ነፃነት አለ፣ responsibility አለ፣
እሱ ነው ፍቅር፣ ነፃነት፣ responsibility።
ኃላፊነት አለ። አዎ። ስለዚህ ቤተሰቡን ሊወድ ይችላል፣ ነፃነት ሊኖረው ይችላል። ግን ምን አለ? ኃላፊነት ደግሞ አለ። ብዙ ጊዜ ስለ boundary ስናስብ ሰው የሚያስበው boundary የሚል ነገር ሲያስብ የራሱን boundary ነው የሚያስበው። Boundary ግን የኔ መጨረሻ ያንቺ መጀመሪያ ነው።
መጀመሪያ ነው።
አዎ። ስለዚህ እኔ ሀሳቤን መግለጽ ያለብኝ እኔ boundary ውስጥ ሆኜ ነው። እነዚህ ሰዎች አሁን boundary እንደሌላቸው የምታውቂው ከ boundary ያቸው ወጥተው እነሱ ፋይናንስ ውስጥ ነው የገቡት። ይሄ በቃ boundary የፈረሰበት ነው። ስለዚህ ወደ ምን ይወስደዋል? ወደ ግጭት ይወስዳል። የመጀመሪያ ባልና ሚስቶቹ መካከል ነው ይሄ ነገር። አሁን አልስማማም ብትል ወይም ወጪ አለብን ብትል ችግር ቢመጣ ባልና ሚስቶቹ ነው። ይሄንን ግን እንዲህ አይነት issue ግን ለማስተካከል ግን ምንድን ነው ማድረግ ያለብን?
ምንድነው
ባልና ሚስቶች ብዙ ቦታ እያስተማርን ያለ ነው። በሳምንት አንድ ቀን ቢያንስ ትዳራችንን ቁጭ ብሎ መገምገም እንደ ቤተሰብ በጣም በትክክል።
መገምገም አለበት ብለሽ ታስቢያለሽ? በሳምንት አንድ ቀን።
በሳምንት አንድ ቀን፣ እንደው በሳምንት አንድ ቀን እንደምንም ብሎ፣ ካልሆነ ደግሞ ምንም አይደለም፣ በ15 ቀን አንድ ቀን ምንድን ነው እያጋጨን ያለው ነገር ምንድን ነው? ፋይናንስ ነው። ቁጭ ብለን እስቲ root cause ኡን ምንድን ነው ይሄን ምክንያቱ? አሁን እኮ የእነዚህ ሰዎች ይሄኛው ቤት ቢያልቅ ተሰርቶ ሌላ ነገር ይቀጥላል። እህቱ ደግሞ ቤት ልጀምር ነው ማለት ነው።
አዎ አውቃለሁ።
የሆነ
የእናትና አባቱን ቤት ሰርቶ፣ I mean የእናትና አባቷን ቤት ሰርታ ደግሞ ወደ እህቷ ቤት የሄደች ሰው አውቃለሁ። ወደ ወንድሟ ቤት፣ ይቅርታ።
አዎ። ስለዚህ ሁል ጊዜ ምን ላይ ናቸው እነዚህ ሰዎች? በአንድ በሚስቱ የው ብቻ አካሄድ እየተሄደ ነው የትዳር ያለው፣ በአንድነት ሳይሆን በአንድ ሰው ሀሳብ ብቻ እየሄደ። ስለዚህ ሰው እንደ ቤተሰብ ስንነጋገር የቤተሰብ መርዳት ምንድን ነው? እስኬት ነው የምንረዳው? አሁን ለምሳሌ አዲስ ዓመት ሊመጣ ነው። 2017 ልንገባ ነው። 2017ን ማንን ነው የምንረዳው? እንዴት ነው የምንረዳው? ሁለቱም አንድ ገጽ ላይ መሆን አለባቸው። የመጣው ትዳር ከውስጥ ወደ ውጭ የምትኖሪው ነው እንጂ ከውጭ ወደ ውስጥ የምትኖሪው ህይወት መሆን የለበትም። ትዳርሽን ከውጭ ወደ ውስጥ ከሆነ የምትኖሪው ዘመንሽ ሙሉ ትዳርሽ የሚያሽከረክረው ሰው አለ ማለት ነው። ከውስጥ ወደ ውጭ ስትኖሪ ግን እንዳቅምሽ ውስጥሽ እንደገባሽ እንደተረዳሽ ነው የምትኖሪው። እሱ ጤናማ relationship፣ ጤናማ ግንኙነት አይደለም በትዳር ውስጥ፣ ከሌሎቹም ሰዎች ጋር ከቤት ዘመድም ጋር ሁሉ ጤናማ ነገር ይኖራል። አይ እነሱ በፕሮግራም ነው የሚኖሩት መባል ቀላል እንዳይመስልሽ። እነሱ በፕሮግራም ነው የሚኖሩት። ይሄንን መባል አለብሽ። አይ የሆነ ነገር ለማድረግ ሲያስቡ አይ እነሱ እኮ በፕሮግራም ነው የሚኖሩት፣ ዝም ብለን አሁን ይሄን ነገር ልንላቸው አንችልም የሚል መረዳት መኖር አለበት።
ስለዚህ ይህንን የሚሉት ባለትዳሮቹ ናቸው ማለት ነው።
ራሳቸው ማለት አለባቸው።
በፕሮግራም ነው የምንኖረው ማለት
በዚህ አመት ለምሳሌም ሁለት መኪና ገዝተው ሊሆን ይችላል። አሜሪካን ሀገር በዱቤ ነው ሁሉ። ስለዚህ ሁለት መኪና መክፈል ይኖርባቸዋል፣ ቤት መክፈል ይኖርባቸዋል። ስለዚህ at least ይህን ቤት ለመስራት የዚህን የመኪናውን ዕዳ መጨረስ አለብኝ ብለው ማለት መቻል አለባቸው። ይሄ ምን ይፈልጋል? የራስ አቋም ያስፈልጋል። እኔ ወላጆቼን ከመርዳቴ በፊት ቤቴን ማቆም አለብኝ። ከባለቤቴ ጋር አንድ ልብ መሆን አለብኝ። እንደዚህ ካልገባን አደጋ ነው። ስለዚህ እንዲህ የሚቀጥል ትዳር ብዙ አይቆይም። ምናልባት ልጆች እስኪሄዱ ሊሆን ይችላል። አሁን በጣም እየገረመን ያለው በጣም ብዙ ዓመት የቆየ ትዳር ነው እየፈረሰ ያለው።
አዲስ እንኳን አይደለም።
አይደለም። ተጠራቅሞ ተጠራቅሞ ይቆይ ይቆይ ይቆይና እንደ timing bomb ይፈነዳል ማለት ነው። ከዚህ በፊት እንዲህ አርጋኝ፣ እኔ እኮ አውቃለሁ። ከዚህ በፊት እንዲህ አርጋኝ፣ ከዚህ በፊት እንዲህ አርጋኝ፣ እኔ ሳላቅ እንዲህ አርጋ፣ እኔ ሳላቅ እንዲህ አርጎ እንዲሆን እንዲህ ይሄንን ልነግርሽ የ20 ዓመት የ18 ዓመት ታሪክ ሊነግርሽ ይችላል። ስለዚህ በቃ ነው ይሉሻል። በቃ እዚህ ጋር በቃ አልቋል። በቃ የተጠራቀመ ግን በየሳምንቱ በየ15 ቀኑ ከስር ከስር ነገሮችን መንቀል ብንጀምር ትዳር እየተስተካከለ ይመጣል። ዛሬ መገምገም ማለት እኮ ዛሬ የተሳሳትነውን ነገ እንዳንደግመው መንቃት ማለት ነው። መዘጋጀት ማለት ነው። ራስሽን ያልገባሽን ነገር ያጣላሽንም ነገር cause ኡን ላታውቂው ትችያለሽ። አሁን በልጆች ምክንያት ተጣልተሽ እሱ ግን የሚያነሳው እንዴ እኔ እኮ ባለፈው ሳምንት አስታውሳለሁኝ በገንዘብም እኮ አንቺ እንዲህ ብለሽኛል። አሁን የተጣላችሁት ግን የተጋጫችሁት በልጆች ነው፣ ግን ፋይናንስ ይመጣል። ስለዚህ የትናንትናውን አዎ፣ የትናንትናውን ካልፈታሽው ዛሬ እንደገና pile up ነው የሚያደርገው።
ይደራረብበታል።
ከስር ከስር ችግሮችን እየፈታን መሄድ መቻል አለብን። አለበለዚያ ልባችን እየተራራቀ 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 የሆነ point ላይ ሩቅ ለሩቅ የምንተዋወቅ ሰዎች አንመስልም።
እንደውም በዚህ አጋጣሚ ይቅርታውንም ብናነሳ ይቅርታ በጣም power አለው፣ ኃይል አለው ትያለሽ። እናንተም ቤት ውስጥ ልምምድ አላችሁ ከልጆችሽ ጋር ማታ ማታ የምታደርጉት ነገር፣ በተለይ አሁን ልጆችሽ አሁን አድገዋል፣ ራሳቸውን ችለዋል።
በጣም። በጣም።
ግን ቤት ውስጥ በነበሩበት ጊዜ የነበረሽ ልምምድ አለ።
ይቅርታ በጣም ይቅርታ ምርጫ አይደለም። በትዳር ውስጥ ትዳር የሁለት ይቅርታ አድራጊዎች ቤት ነው። በትዳር ውስጥ በጣም ከባድ ነው። ሰሞኑን አንድ ሴሚናር ነበር፣ family seminar ነበረ እና ወርክሾፕ እየሰጠን አንድ ጥያቄ ጠይቋቸው፣ እናንተ ቤት ይቅርታ የሚጠይቀው ማን ነው አልኳቸው። መደዳውን ስጠይቃቸው እሱ ነው፣ እሷ ናት፣ እሱ ነው፣ እሷ ናት። አብዛኛው ሰው ጠያቂው ማን ሆኖ ተገኘ? ወንድ። ለምን? Okay፣ ለምንድን ይቅርታ የምጠይቀው? ጭቅጭቅ ስለማልፈልግ። ጥፋት አጥፍቼ አይደለም፣ ጭቅጭቁን ስለማልፈልግ። ጭቅጭቅ ይቅርታ ጭቅጭቅ ላለመፈለግ አይደለም። ይቅርታ አጥፍቻለሁ፣ ተሳስቻለሁ፣ በሚቀጥለው አላረግም ማለት ነው ይቅርታ ማለት። ይቅርታ ቃል ብቻ አይደለም፣ ድርጊትም ያለው።
መሸሻ ሆነ ማለት ነው።
በቃ አዎ። እና አብዛኛው ወንድ ይቅርታ የሚለው ሰላም ለመፍጠር ነው እንጂ ጥፋቱን አምኖበት አይደለም። ኩርፊያውን የሚያኮርፍስ እናንተ ቤት የሚያኮርፍ አንዳንድ አልፎ ወንዶች አሉ፣ ግን በሙሉ ጥርግ አድርጎ ሴቶች ያኮርፋሉ። አንዳንድ ጊዜ ኩርፊያችን ጉዳይ ማስፈጸሚያ እናደርገዋለን። ስናኮርፍ ይስተካከላል። የሆነ እምቢ ብለሽ ተጣልተሽበት ስታኮርፊ ያንን ነገር accept ወዳረግ ይመጣል። ይሄ በጣም ይሄንን ሁሉ ምን ልጆቻችን ያዩታል። ልጆቻችን ያዩታል። ይቅርታን የሚያዩት ልጆቻችን ቤት ውስጥ።
ጠይቃቸዋለሁ። ያው ለ counseling ሲመጡ በልጅነት የምታስታውሽው ነገር አለ፣ አባትሽ ይቅርታ ይጠይቃል፣ እናትሽ ይቅርታ ትጠይቃለች ብዬ ጠይቄ አውቃለሁ። በፍጹም አይቼ አላውቅም ነው የሚሉት። እኔ አባቴም ይቅርታ ሲጠይቅ አይቼ አላውቅም። አንዳንዶቹ እናቴ ይቅርታ ስትጠይቅ አውቃለሁ። ማለት ሲያይ ነው ያደገው ይሄ ልጅ።
ስለዚህ አሁን እያልሽ ያለሽው በቤት ውስጥ ማሳየት አለብን ልጆቻችንን ማለት ነው።
አለብን
ይቅርታ ስንጠይቅ።
ይቅርታ ስንጠይቅ በጣም። አንድ ጊዜ አንደኛው ልጃችን 6፣ 7 ዓመት ሆኖ አንድ ቀን ስገባ ቤት ነገሩኝ ማለት ነው። ይሄ ልጅ ከወንድምና ከእህቱ ጋር ሲጣላ አንድ ፌስታል ውስጥ ጃኬቱን ከቶ እሄዳለሁ ብሎ ይወጣል።
ቤቱን ጥሎ።
አዎ። ከዛስ አልኳቸው። አዎ፣ ከዛስ አልኳቸው። ይዞርና በረንዳ ላይ ይቀመጣል አሉኝ። ከዛስ ይቆይና ይገባል። አንድ ቀን፣ 2 ቀን፣ 3 ቀን ነገሩኝ። አሁን ረበሸኝ ማለት ነው። ለምን ከየት መጣ ማለት ከቤታችን ውስጥ ሰው ተጣልቶ ሲሄድ አላየም፣ አያውቅም። ግን አሁን ይሄ ልጅ ከየት አመጣው? እና ይሄ በጣም ትልቅ ጥያቄ ነበር። ከየት አመጣው ይሄን ጥያቄ?
ከየት ተማረው?
ከየት ተማረው? እና ደግሞ ያችን ፌስታሏን ጃኬቷ አትወጣም፣ አምጥቶ ያስቀምጣታል አሉ። ከዛ ሲጣላ ብቻ ሄዶ ያችን ነው የሚያነሳው። እና አንድ ቀን ግን ቢሮ ቁጭ ብዬ አንድ ሀሳብ መጣልኝ። ይህ ልጅ መጋጨት ገብቶታል፣ መታረቅ መጣላት ገብቶታል፣ መታረቅ ግን አያውቅም። ስለዚህ ይሄ ነገር መስተካከል አለበት ማለት ነው። እና ከባለቤቴ ጋር ተነጋገረንና ስንጣላ ስንጋጭ ያየናል፣ ከእነሱም ጋር እንጋጫለን ያየናል። ግን እርቅስ ይቅርታ ስንጠያየቅ ግን አያይም።
ይቅርታ ስትጠያየቁ
አያውቅም። ስለዚህ ይሄ ልጅ መጣላት አውቋል፣ መታረቅ ግን አያውቅም። እና ተነጋገርንና ከባለቤቴ ጋር አንድ ነገር አደረግን። ምንድን ነው ያደረግነው? እኛ በቤታችን በእምነታችን ጠዋት በ11 ሰዓት ለጸሎት እንነሳለን። ከልጆቻችን ጋር እንጸልያለን። ከዛ በኋላ ነው ቁርስ በልተን ልጆቻችንንም ወደ ቤተክርስቲያን፣ ወደ ትምህርት ቤት፣ እኛም ወደ ስራችን የምንሄደው ማለት ነው። ስለዚህ ወደዛ ወደ ጸሎት ከመግባታችን በፊት እኔና ባለቤቴ እዛ ጋር ይቅርታ መጠያየቅ ጀመርን ማለት ነው። ልጆቹንም ደግሞ ትላንት ከተጣላን፣ ያው እንጣላለን አይደል ከልጆቹ፣ ከተጣላን ይቅርታ እንጠያየቃለን። እኔ ትላንትና አሳዝኜህ ነበር ይቅርታ፣ እነሱም እዛ ጋር ይቅርታ። ይህንን መለማመድ ጀመርን ማለት ነው። ይሄ እና ይህንን አልፎ አልፎ እንዲህ practice እያደረግን ጠየኳቸው ማለት ነው። ከአንድ ከወር ከምናምን በኋላ ይሄ ልጅ አሁንም እንደዛ ያደርጋል እንዴ ስላቸው አይ አሁን ትቷል አሉኝ ማለት ነው። ስለዚህ በጣም ደስ አለኝ ማለት ነው።
ስለዚህ ያቺ ያወጣሻት ፕሮግራም ማታ ማታ
Root cause ዋ ምን ነበር? አያውቅም፣ ይቅርታ አላየም። ይቅርታ ስንጠያየቅ
ትክክል ነሽ፣ በጣም ትክክል ነሽ። ልጆች ደግሞ በማየት ነው የሚማሩት።
በማየት።
በጣም modeling ነው የሚያስተምራቸው።
እኛ ልጆቻችን ይቅርታ ጠይቅ ትይዋለሽ፣ አንቺ ግን ይቅርታ ስትጠይቂ አይቶሽ አያውቅም። ወንድምህን ይቅርታ ጠይቅ፣ እህትሽን ይቅርታ፣ አንቺ ማንን ይቅርታ ስትጠይቂ አይተዋል? አንቺ ባልሽን ይቅርታ ስትጠይቂ አይቷል? አይቷል?
እውነትሽን ነው። ብዙ ነገር እኮ አናይም እኮ፣ ብዙ ነገር አናይም። I mean even ኃላፊነት ስንወስድ አያይም። ለችግሮቻችን ይህንን አጥፍቻለሁ፣ ይህን ተሳስቻለሁ ሲሉ አያዩም ልጆቻችን። ይቅርታም ስንጠይቅ አያዩም፣ ስንሳሳት አያዩንም።
እንደ መልአክ ነው የሚያዩን፣ እንደማንሳሳት ማለት እንደማንሳሳት። ምክንያቱም ሁልጊዜ አትችሉም፣ ይህንን አጥቡ፣ አስተካክል አድራጊዎች እንጂ እነሱን ኦ አሳዝኜህ ነበር። ቆይ አሁን ለምሳሌ ልጆቻችን ይህን አረግልሃለሁ፣ ይህን አረግልሃለሁ፣ እዚህ እንሄዳለን፣ ይህን በቀላሉ ሀሳብሽን ትለውጫለሽ። በቃ እናደርግም፣ ግን ቃልሽን ነው የሰበርሽው፣ ቃልሽን ነው የሰበርሽው። እሱ ውስጥ የሚፈጠረውን የስሜት ጉዳት አታውቂም።
ትልቅ ነገር ነው።
አዎ፣ ቃልሽን አለመጠበቅ ይቅርታ አርግልኝ ማለት፣ በጣም ይቅርታ አርጉልኝ ይህንን ነገር አሳዝኛችኋለሁ ማለት ልጆቻችንም በጣም ወሳኝ ነገር ነው።
እጅግ ትልቅ። ስለዚህ ሲያድጉ እነሱም ኃላፊነት የሚወስዱ ልጆች ይሆናሉ ማለት ነው። ይቅርታ መጠየቅ
ይቅርታም ለመጠየቅ አያስፈራቸውም። ለካ ልሳሳት እችላለሁ። ለእነሱ በቤታችን ውስጥ እኛ ነን ትልቅ ሰው ማለት በቃ ሌላ የሚያዩት ትልቅ ሰው ሲሳሳት የሚያውቁት እኛ ነው። ለካ ትልቅ ሰው ተሳስቶ ይቅርታ ይጠይቃል ብለው የሚያምኑት እኛ ይቅርታ ስንጠይቅ ነው።
ትልቅ ሰው ይሳሳታል። So እኔ ደግሞ it's okay እኔም
እኔም ብሳሳት በቃ የሆነ ነገር በህይወታቸው ቢገጥማቸው ወደ አንቺ ነው እንጂ የሚመጡት ሌላ ሰው ፊት ያንን ሚስጥር ያን ከባድ ነገር ለሌላ ሰው ለማካፈል አይሄዱ። ወደ አንቺ ይመጣሉ። ቢጎዱ ውስጣቸው
ልክ ነሽ፣ ልክ ነሽ።
ይሄ በጣም ቀላል ነገር እንዳይመስልሽ።
ስለዚህ የሆኑ የሆኑ ነገሮች ልጆቻችን ማየት አለባቸው። ለምሳሌ ጥንካሬያችንን ብቻ ሳይሆን ድካማችንን።
ድካማችንን።
ብዙ ጊዜ ሰው ወይ አዲስ መኪና ሲገዛ፣ ወይ አዲስ ጫማ ሲገዛ፣ ወይ የሆነ ገንዘብ አገኘው ሲል፣ ወይ የሆነ ስራ ተሳካልኝ ሲል ነው ልጆቹ ፊት በደንብ የምናወራው ማለት ነው። ከባድ ከባዱ ነገር በደንብ እንደብቀዋለን። ስለዚህ በአቅማቸው ማሳየት መስጠት አለብን ማለት ነው።
ልጆች ጥያቄ አላቸው። ስለሚፈሩን አይጠይቁንም። ስለሚፈሩን ማለት ነው።
Maybe perfect
Perfect ነን ብለው አንዳንድ ደግሞ ጥያቄውንም ለራሳቸው ይዘውት የሚቀመጡ ጥያቄ አለ።
ልክ ነሽ።
እኔ ትዝ ይለኛል የመጨረሻ ልጃችን 12ኛ ክፍል ጨረሰና አሜሪካን ሀገር አንድ ቀን እኔና እሱ ብቻ ነበርን ማለት ነው ቤት ውስጥ። እና እራት በልተን ማታ 12 ሰዓት ነው። እራት በልተን ለምን እንደዛ እንዳልኩት እንኳን አላውቅም። ከዛ እስቲ ዛሬ የፈለግከውን ጥያቄ ጠይቅ። ሊሄድ ነው፣ ትምህርት ቤት ሊሄድ ነው።
ራሱን ሊችል 18።
አዎ፣ በቃ ትምህርት ቤት ሊሄድ ነው። አዎ፣ እና የሆነ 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 ይላልና ብቻ እንደዚህ ስለሚል በቃ ዛሬ የፈለግከውን ጥያቄ ጠይቀኝ አልኩት። ጀመረኝ ነው የምልሽ። 12 ሰዓት ነው። ከዛ እኩለ ሌሊት ሆነ፣ 6 ሰዓት ቁጭ እንዳለን እጃችንን አልታጠብንም። አንዳንድ ጊዜ እናትና አባትሽ እንዴት ተጋቡ ይለኛል። አዎ ምን አገባው ልበለው እና ግን ጥያቄው ነው።
መብቱ ነው።
ጥያቄው ነው። ለሱ ጥያቄ ነው።
ሰተሸዋል መብት።
ለሱ ጥያቄ ነው። እንደዚህ ስንል ግማሽ ሌሊት ላይ ሲሆን ሳሎን ቤት እንሄድ ትንሽ ይሄ ረጅም ሰዓት ተቀመጥን ወንበር ላይ አልኩ። ሄድን ቁጭ አለን። እጃችንን አልተጣጠብን አልታጠብን። 12 ሰዓት በመስኮት ብርሃን ወጣ እያየ ነው።
የሚገርም ነው።
ከ12 ሰዓት እስከ 12 ሰዓት ማለት ነው።
ምን ምን ግን ጠየቀሽ? እንደው የሚቻል ከሆነ።
ምን ምን ያልጠየቀኝ፣ እንዴት ተወለድሽ? እንዴት አደግሽ? ወላጆችሽ እንዴት ነው የተጋቡት? እንዴት ነበረ ግንኙነታቸው? ያልጠየቀኝን ነገር ልነግርሽ አልችልም። እያንዳንዷን ጥያቄ ጨረስኩ። ገብቶሃል ወይስ ከእያንዳንዱ ጥያቄ ሌላ ጥያቄ ያወጣል። አንድ ጥያቄ ጠይቆኝ መልስ ስሰጠው ከዛ ውስጥ ጥያቄ ያወጣል ማለት ነው። ስለዚህ መጨረስ ነበረ። 12 ሰዓት እጃችንን ታጥበን ወደ መኝታ ክፍል ገባን ማለት ነው ሲነጋ። ይሄን ቀን መቼም አልረሳውም የሰራኸኝን አልኩት። ምን እንዳለኝ ታውቂያለሽ? ይሄ ቀን አለ celebrate የሚደረግ ቀን ነው አለ። ልጆቻችን ውስጥ ምን እንዳለ አናውቅም። ልጆቻችን ውስጥ ምን አይነት ጥያቄ እንዳለ አናውቅም። ጥያቄዎቻቸውን ደግሞ መመለስ ግድ ነው።
እንደ ወላጅም I mean ወላጆች እኛ እንፈራለን ጠይቁን ማለት፣ ምክንያቱም ግዙልኝ ቢለኝስ፣ ይሄንን አምጪ ቢለኝስ፣ አቅሜ የማይፈቅደው እንፈራለን። ምናልባት እንደሱ አይነት ጥያቄዎች ቢመጡ እንዴት ማስተናገድ እንዳለብን ዝግጁ ላንሆን እንችላለን ብዬ አስባለሁ። ግን አንድ የወደድኩት ነገር አንቺ ያልሽው የሆነ ቀን ማዘጋጀት አለብን ማለት ነው።
በጣም።
እስቲ አውሩኝ፣ እስቲ ጠይቁ።
በቃ ነፃ ነው፣ ምንም ያለ ምንም restriction።
ጥያቄ ጠይቁ። አዎ፣ የሚቻለውን እመልሳለሁ፣ ማልችለውን እጠይቃለሁ፣ አቅሜ ካልሆነ አልፈዋለሁ። ግን እስቲ ጠይቁኝ ማለት አለብኝ ማለት ነው።
በጣም በጣም ይሄን ከስር develop አድርገነዋል፣ እናወራለን። መገማገም አለ። ምንድን ነበረ እከሌ ምን አረገ፣ እከሌ እንዲህ አርገሽኛል፣ አንቺም እንዲህ አርገሽኛል፣ አንቺም እንዲህ የምንባባልበት ጊዜ አለ። ምናልባት እነዛ ነገሮች ጠቅመውናል open up ለማድረግ፣ ለመነጋገር። ይሄንን እንደ ቤተሰብ ማዳበር በጣም ወሳኝ ነገር፣ የግድ የግድ በጣም ወሳኝ ነገር። ግን ጥያቄያቸውን ግን ማስጨረስ መቻል አለ። ደግሞ background ኣችን ማለት የተሳሳትናቸውን ነገሮች መናገር። እኔ በህይወቴ በቃ እንዲህ እንዲህ አይነት ነገር ተሳስቻለሁ። ለምሳሌ ከመጋባታችን በፊት ሌላ relationship ተበላሽቶብን እንደሆነ፣ ያለፍንበት ነገር ከሆነ ልጆቻችን ይሄን ማወቅ አለባቸው። ምክንያቱም ዛሬ እዚህ ጋር የምንነግራቸው የሆነ ስዕል ሰው ሊሳሳት እንደሚችል፣ ሰው ሊወድቅ እንደሚችል፣ ሊነሳ እንደሚችል ልጆቻችን ይሄንን ማወቅ አለባቸው። በህይወታቸው መውደቅ ሊመጣ ይችላል፣ አናቅም። ሲወድቁ መነሳት እንዳለ ማወቅ አለባቸው። አዎ፣ በጣም ይሄ በጣም ወሳኝ ነገር ነው። እኔ በጣም እናቴ በልጅነት የጣለችብን ነገር በፍጹም የማረሳው ነገር አለ። ሁል ጊዜ ምን ትለን ነበር? ልጃገረዶች በነበርንበት ጊዜ፣ እናንተ ራሳችሁን ጠብቁ፣ ዱርዬ አያረግዝም፣ የቤት ልጅ ነው የሚያረግዘው ትለናለች ማለት ነው። እና እንስቃለን ምንም እና እውነትም የቤት ልጆች ነን። ብዙ ነገር እንዲህ አይፈቀድልንም እና አዎ ከዛ አንዷ እህታችን አዎ graduate አረገች፣ ምን አረገች እና ስራ ያዘች።
ብዙ ትምህርት የለም።
ስራ ይዛ አርግዛ አታውቀውም እንዳረገዘች ማለት ነው። እና እናቴ መጣች። ጠዋት ተረዳርተን እንዘጋላታለን። ወፈርኩ እያለችን ተረዳርተን ነው የምንዘጋላት።
ጃኬት።
ወፈር ይመስሏን ልብሷን ምንም በቃ ማለት ትክክለኛ እናቴ ትለን የነበረው በቃ የቤት ልጆች ስለሆነ። እና ጠዋት ነገ ስራ አለሽ አለቻት። እናቴ መጣች። የለኝም አለች። በቃ ነገ አብረን እንሄዳለን አለች። ሄዳ ሐኪም ቤት check አድርጋት positive ሆና እግረ መንገዷን የእርጉዝ ልብስ ለመጠን በቃ አንቺ የተማርሽ ጎበዝ ልጅ ቀጥ አድርገሽ ልጅሽን ታሳድጊያለሽ፣ ምን ችግር አለው? በቃ አለቀ፣ እንዳትጨነቂ አለቻት። በቃ አለቀ። መጣች። አባቴስ አለች። አባትሽን እነግረዋለሁ። በቃ ልጅ አርግዛለች፣ አያት ልሆን ነው፣ ለሰው ሁሉ መደባበቅ የለም። ሰኞ ዕለት ስትሄድ የእርጉዝ ልብስ ለብሳ ነው የሄደችው። በብዙ በቃ እንዲህ ተንከባከበች፣ በቃ እንዲህ ተጠበቀች ነው የምልሽ። በምን አይነት እንክብካቤ ልጆቻችን ሊወድቁ ይችላሉ። እኔ ወድቆ ማንሳት ያየሁት ከእናቴ ነው።
ስለዚህ እንደ ወላጅ በጣም ዝግጁ መሆን አለብን።
አለብን።
በውድቀታቸውም ሊወድቁ ይችላሉ።
ሊወድቁ ይችላሉ።
የምናሳድጋቸው ልጆች
Anything በሰው ህይወት ውስጥ እኮ ሰው ፈልጎ የሚያመጣው ነገር አይደለም። መውደቅ አለ፣ መነሳት አለ አለ።
መነሳትም አለ።
ስለዚህ የልጆቻችን አንሺዎች ነን መሆን ያለብን፣ ወድቀው እንዳይቀሩ። ከቤት የሚባረሩ አውቃለሁ። ውጪ ከከተማ ወጥተው ልጆቻቸውን ወልደው ልጅ ጥለው የሚመጡ ሰዎች አውቃለሁ። አዎ። እና እኔ እናቴን አመስግኛት አውቃለሁ። እንዲህ አይነት ሳትማሪ ብዙ እውቀት ሳይኖርሽ እንዲህ አይነት protect አድርገሽ ስላሳደግሽን ብያት አውቃለሁ። በቃ ከወደቅንም ታነሳናለች። ይሄ እኛ ጋር ይጠበቃል። ሊወድቁ ይችላሉ፣ ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። ሁላችን ባለፍንበት የልጅነት pressure ውስጥ ይህንን open up ማድረግ አለብን።
የፈለገውን ነገር invest ብናደርግባቸው፣ የፈለገውን ጥሩ ትምህርት ቤት፣ በአቅማችን የሚበሉትን ምግብ ብንሰጣቸው፣ የሚለብሱትን ልብስ ብንገዛም የሆነ ቀን ሊወድቁ ይችላሉ። ስለዚህ እንደ ወላጅ መዘጋጀት አለብን ማለት ነው።
በጣም።
ልጆች ሊወድቁ ይችላሉ።
ይችላሉ። የሆነ እኛም ልጆቻችን አንድ ነገር ሲሆኑ ስብርብራችን ነው የሚወጣው። እኛ ከተጎዳን ደግሞ የተጎዱትን ማውጣት አንችልም። የተጎዱት አብረው ነው የሚሰበሩት።
ነው የሚሰበሩት።
አብረው ነው የሚሰበሩት። ስለዚህ ሲያለቅሱ አብረን አልቅሰን፣ አይዞሽ ብለን አንስተን ደግፈን አቁመን ሌላ ቀን አለ፣ ከዚህ ከዛሬው ቀን ሌላ ይሄ ቀን ያልፋል፣ ደግሞ ሌላ እድል አለ ብለን ልናሳይ ይገባል።
ከዚህ ጋር ቃቁ ባለፈውም ከአንቺ ጋር እንዲህ ስንጨዋወት አንድ አሪፍ ነገር አንስተሽልኛል። ጥሩ ነገር፣ መጣላትና ግጭትና መጣላት በጣም የተለያየ፣ ምክንያቱም ይቅርታንም ስላነሳሹ ማለት ነው። ይህንንም ከኛ ጋር በተለይ ከምናሳድጋቸው ልጆች ጋር ይሄዳል ብዬ አስባለሁ። እኛን እያዩን ስለሚያድጉ ማለት ነው። እንዲያውም ምን ብለሽኛል? ጥልና ግጭትን፣ መጣላትና መጋጨትን መለየት ያልቻለ ሰው emotional intelligence ወይም የስሜት ብልህነት የለም።
ብልህነት የለው።
እና ለልጆቻችን ደግሞ አንዱ ትልቁ የምናወርሳቸው ውርስ የስሜት ብልህነት ነው። እኔ በተለይ ብዙ ከአንቺ ሰማሁት እንደዚህ። እርግጥ ያው እዚህ ሙያ ላይ ያለን ሰዎች እንረዳዋለን፣ ግን በጣም አስፈላጊው ነገር ብለሽ ነው የምታስቢው።
በጣም በጣም።
ስለሱ ብናወራ።
እንደው የስሜት ብልህነት የሚገርምሽ ጠቅላላ የሀገር ችግር ብታይ፣ የዓለም ችግር ብታይ የስሜት ብልህነት ነው። የቤተሰብ ችግር ብታይ የስሜት ብልህነት ነው። ማለት አሁን አንቺ በሰው ህይወት ውስጥ effect ኡ አንድ የተሳካ ህይወት የእውቀት ብልህነትና የስሜት ብልህነት ነው። የእውቀት ብልህነት አንቺ ህይወት ውስጥ effective 20% ነው።
እውቀት ማለትሽ ይሄ academic?
Academic ትምህርት ተምረሽ መታገኝ እሱ ምን ማለት ነው? መረጃ ነው። አንቺ 30 ደቂቃ አንድ መጽሐፍ አንብበሽ አንድ እውቀት ታገኛለሽ። እውቀት ማለት እሱ ነው። ተምረሽ የምታገኘው መረጃ እሱ ማለት መረጃ።
ከዛ አያልፍም።
ከዛ አያልፍም። ለምሳሌ አንድ ሐኪም ሐኪም ነው። እውቀቱን ማሳደግ አለበት። በምን? ሐኪም ከሆነ specialize ያደርጋል። ወይ የአእምሮ ሐኪም ይሆናል፣ ወይ የኩላሊት ሐኪም ይሆናል። በቃ የእውቀት እድገት effect ኡ። ይሄኛው ግን አንብበሽ የምታገኘው ሳይሆን intentionally ሆን ብለሽ እራስሽ ላይ የምትሰሪው ነገር ነው። እለት እለት የምትሰሪው ነገር ነው። ራስሽን የምታውቂበት፣ ስሜትሽ ላይ የምትሰሪው፣ ስሜቴን እገዛለሁ ወይ ከሰዎች ጋር? እንደው አሁን ሰው ሁሉ ይሄንን የሚሰማን እንደው በዚህ ዓመት ከስንት ሰው ጋር ተጣልቻለሁ ብሎ ራሱን evaluate ቢያደርግ፣ እንደውም አንዱ ከሰጠሁት homework ብዙ ቦታ በቃ ይኸው አመቱ ሊያልቅ ነው፣ እስቲ አመቱን ሲል አንዳንድ ቦታ ብለው ይላሉ፣ ይበዛባቸዋል ከብዙ ሰው ጋር። ይሄ በጣም ጥሩ ነው፣ ራስን ለማየት ምን ያህል ስሜቴን control ለማድረግ እችላለሁ። መጋጨትና መጣላት በጣም የተለያየ ነገር ነው። መጣላት በጣም ከባድ ነው። እኔና ቲጂ አብረን አሁን በጣም ብዙ ነገር መስራት እንችላለን፣ ግን በጣም የተለያየ ነገር ሊኖረን ይችላል።
ልንጋጭ
ልንጋጭ እንችላለን። የሀሳብ ልዩነት ማለት ከሆነ ግጭት አንቺ የምታስቢው እኔ የማስበው ነገር ላይሆን ይችላል፣ ሊለያይ ይችላል።
ትክክል።
በቃ ግን ሌላውን ነገራችንን affect ማድረግ ግን የለበትም። አያጣላንም። እንዴት ወደ አንድ ቦታ እንምጣ፣ ወደ አንድ ሀሳብ እንምጣ፣ ስራ ይፈልጋል። ቁጭ ብሎ መነጋገር፣ መደማመጥ ይፈልጋል። መጣላት ግን የለብንም። የሀሳብ ልዩነት ያጣላናል። ይሄንን እንደ community እንደ አገርም ልንሰራ የሚገባን ነገር በሀሳብ ልዩነት መጋጨት የለብንም። በሀሳብ ልዩነት መጣላት የለብንም። ልንጋጭ እንችላለን። መጣላት ማለት መማረር ነው። በጣም መራሮች ነን። ስለዚህ ቤትም ሲመጣ
ድጋሚ አለማግኘት፣ ከዛ ሰው ጋር አለመነጋገር፣
አለመነጋገር፣ ያን ሰው avoid ማድረግ። ጠየኳቸው ሰሞኑን አንድ ቦታ፣ እሺ ይቅርታ ጠይቃላችሁ፣ ከይቅርታ በኋላ እንዴት ነው ያን ሰው የምታደርጉት? አላየውም። ይቅርታ ተጠያይቀን በቃ ከዛ ሰው መራቅ ነው የምፈልገው።
እንዳላየሽ ያው እንደዛ ነው። ሰላም ሰላም ትባባያለሽ በሩቁ፣ ግን እኔ ከእሱ ጋር መነካካት፣ እኔ ከእሷ ጋር መነካካት አልፈልግም። ግን አንዳንድ ጊዜ toxic የሆኑ ሰዎችስ ቃቁ ማለት አንዳንዴ ህይወትሽ ውስጥ መርዝ ይዘው የሚመጡ ወይንም ደግሞ አሉ፣ boundary ም የማያውቁ፣ መስመርም የማያውቁ ሰዎች፣ ከእነሱ ሰዎች ጋር እንደው ደህና ነህ ደህና ነህ ብሎ ማለፍ አይሻልም?
መጀመሪያውኑ ትንትኑ toxic የሚያደርገው boundary ማጣት ነው።
ትክክል።
አዎ፣ boundary ባለበት ቦታ toxic አንቺም ለሌላ አትሆኝም፣ እነሱም አንቺን affect ያደርጋል።
ልክ ነው።
ትክክለኛ boundary። ስለዚህ ችግሩ ምን ነበር? Boundary ነው። አሁንም boundary ን ቢያምም boundary ን ማየት መጠበቅ። Boundary ስንል ጊዜ በሁለት ሰዎች መካከል ስናስብ አጠገቤ አይድረስ ነው boundary፣ ግን እሱ አይደለም።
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 አይደለም። አዎ።
የእኔ ለምሳሌ አሁን አንቺ ባለቤትሽ ልጆች ስትቀጪ መጣና ረበሸሽ፣ እንደዚህ አትቅጪ ምናምን አለሽ እነሱ ፊት ማለት ነው። እነሱ ፊት እዛው መልሰሽ ትክክል አይደለም፣ እንዴት እነሱ ፊት እንዲህ ትላለህ፣ እነዚህ ልጆች አበላሻቸው ምናምን ምናምን፣ boundary ሽን አለፍሽ።
ማለት የለብኝም።
ማለት አለብሽ። የምትይበት አባባል ግን ወሳኝ ነው። ስሜትሽ ተጎድቷል ልጆችሽ ፊት እንደዛ ስላለሽ። ስለዚህ አሁን አንድ already ልጆቹ ፊት እሱ አበላሽቷል። ስለዚህ አንቺ አትደግሚም። ውስጥሽን hold ታደርጊያለሽ። ታረጊና ብቻሽን ሆነሽ ይኸውልህ እኔ ያለሽ አሁን አንቺ boundary ውስጥ ሆነሽ ነው የምትናገሪው። ቅድም የነበረውን ነገር ታስታውሳለህ። በልጆች ነገር ተነጋገርን። እኔ ስሜቴ ተጎድቷል። ማን boundary ሽ ውስጥ ነሽ ያለሽው ስለ ራስሽ feeling ነው። እሱ ስለሰራው አይደለም። የሰራው ነገር አንቺን ስላረገሽ ነገር ነው የምትናገር።
እኔ ብዬ ነው።
እኔ ስትይ አንቺ boundary በቃ ስሜቴ ተጎድቷል።
እኔ ስሜቴ ተጎድቷል።
ልጆች ፊት እንደዚህ ስታደርገኝ immediately የሚልሽ ነገር ምን እንደሆነ ታውቂያለሽ? ወይ በጣም ይቅርታ፣ ምክንያቱም ጉዳትሽን ያሳየሽው። አንተ ግን ሁልጊዜ ልጆች ፊት እንደዚህ ማድረግ ስትዩ already ምን እያረግሽው ነው? Blame እያረግሽው ነው። Already judge እያረግሽው ነው። Boundary judgmental እንዳትሆኝ ያረግሻል። ሌላውን blame እንዳታረጊ boundary ሽ ውስጥ ሆነሽ feeling ሽን እንድትናገር ያረግሻል።
ስለዚህ boundary ማለት ራሴ መስመሬ ውስጥ ሆኜ ግን እናገራለሁ።
ትክክል።
አሁን ቃቁ አስከፍተሽኛል፣ ስላረፈሽ ደስ አላለኝም፣ ደውዬ ብዙ ጊዜ ስለማታነሺ በጣም ቅር ብሎኛል። እኔ ብዬ ማውራቴ እሱ በ boundary ለሰዎች መስመራቸው ጤናማ እንዲሆን ያደርጋል። ከሰው ጋር ባለን ግንኙነት እና እሱን ያጣ ነው ማለት ነው።
በጣም ጤናማ ያደርጋል። እሱን ያጣ ነው ትልቁ ችግራችን።
ለመናገር
እኔ ዘልዬ አሁን ቅድም ቀድሜሽ ደረስኩ። ቲ ምን እኔን ቀጥራኝ እንዲያርጋ ማለት ይቀለኛል። ገባሽ? ቲ ወዲያው እኔ text የተደራረግነውን ያየሁት ልክ ነች፣ የተቀጣጠርነው ለካ ተኩል ነው።
ተኩል ላይ ነው።
ልክ ነው፣ እሷ ናት እኔ ነኝ የተሳሳትኩት፣ ቀድሜ የደረስኩት። Cause ኡን ነው ማሰብ ያለብን። ጤናማ እንድንሆን ያደርገናል። ስለዚህ ከአንቺ ላይ ምንም ነገር አይኖረኝም።
ስሜትሽ የከፋ አይሆንም።
ስሜቴ ምንም ነገር አዎ፣ ለምን cause ኡ ምንድን ነው? ወደ cause ኡ ጋር እንሄድም። እዚህ ጋር የሚመጣውን ስሜት እናስተናግደዋለን። የስሜት ብልህነት እኮ የሚመጣውን ስሜትሽን handle ማድረግ መቻል ነው። ይሄ ከውስጥ bubble አድርጎ የሚወጣውን ነገር control አድርገሽ መናገር መቻል ምንድን ነው? ራሱን የሚያውቅ ሰው፣ ድካሙን የሚያውቅ ሰው፣ ብርታቱን የሚያውቅ ሰው control ለማድረግ አቅም develop ያደርጋል። ስሜቱን ለመቆጣጠር develop ያደርጋል።
እኔ እንዲያውም በዚሁም ልጠይቅሽ ነበር አብረሽ፣ ይቅርታ ጣልቃ ገባውብሽ እንጂ፣ እንዴት ነው control የሚያደርገው አንድ ሰው? እንዴት ነው መቆጣጠር? አሁን እከሌ ስሜቱን አይቆጣጠርም ይባላል፣ እከሌ ስሜቱን ይቆጣጠራል ይባላል። ልዩነታቸው ምንድን ነው? ስሜቱን
የሚገርምሽ አንድ ወዳጅ ነበረን እና ድሮ አስተማሪ ነበር እና በጣም ጎበዝ አስተማሪ ነው እና ልጆች ላይ ቾክ ይወረውራል ሲናደድ፣ በካልቹ ሁሉ ይመታቸዋል ምናምን እና ዳይሬክተሩ ተቸገረ እና ይሄ ነገር ትክክል አይደለም፣ ይወደዋል፣ ጥሩ ጥሩ አስተማሪ ነው እና ጠራኛል ሲነግረን ማለት ነው። ከዛ ጠራኝና ምን አለው፣ "You know what፣ አንተ ጥሩ ነህ፣ ጥሩ ነህ፣ ጥሩ አስተማሪ ነህ። ስትበሳጭ አንድ ነገር አድርግ" አለኛል። በጣም የሚያስቆጣ ነገር በቃ አንድ ልጅ ሲያበሳጭ አንድ፣ ሁለት፣ ሶስት፣ አራት በልና 10 ጣትህን ቁጠር። 10 ጣትህን ከቆጠርክ በኋላ ከዛ በኋላ ዲሲፕሊን አድርጋቸው አለኛል። አይገርምሽም አለ። አምስት ሳልደርስ ሳልደርስ ቁጣዬ በርዷል።
Ground አረገ፣ ተረጋጋ።
ተረጋጋ። ስለዚህ በጣም የአጭር ሰከንድ ነው። የሚያስቆጣ ነገር ውስጥ ስንገባ ወጥተን መሄድ፣ ውሃችንን መጠጣት፣ አንድ ጊዜ walk አድርገን ትንሽ ደቂቃ አሳልፈን። እኔ በጣም ልጆቼ teenager ሆነው አስታውሳለሁ። በጣም በቃ የዛ እድሜ የደረሱ ነው። በፍጹም ተቆጥቼ ተነጋግረን አናውቅም። ስለዚህ ተረጋግቼ ልብሴን ለውጬ እኔ in the meantime ራሴን ነው ማበርድ ያለሁት። አረጋግቼ ጨርሼ ነው ወደዛ ወደ ጉዳይ የምገባው፣ ወደ መነጋገር። ያንን የስሜት ብልህነት ማለት ቁጣሽን አረጋግተሽ to the point ሀሳብሽን ለመናገር ስሜትሽን መግዛት ችለሻል ማለት ነው። ይሄ በጣም ትልቅ የስሜት ብልህነት ነው። Practice ይፈልጋል፣ practice ይፈልጋል። Intentionally ራስ ላይ መስራት። እኔ እንደዚህ አይደለሁም፣ እኔ ለካ ቁጣዬን handle ማድረግ አልችልም፣ እንዴት ላድርግ? እስቲ በዚህ ሳምንት አረኩኝ፣ 15 ቀን አረኩኝ፣ በዚህ ዓመት አረኩኝ ወይ፣ ስንት ጊዜ fail አረኩኝ? ይሄንን intentionally ካላደረግን ማህበራዊ ኑሯችን በጣም የተጎዳ ይሆናል። ቤተሰባችን የተጎዳ ይሆናል። ልጆቻችን ሰላም ያጡ ይሆናሉ፣ የተጎዱ ይሆናሉ። ስለዚህ ሰው ራሳችን ላይ በቃ አጥብቀን እንደው በሁሉ ያላገቡ ያገቡ ሁሉ ሰው በየትኛውም እድሜ ክልል ውስጥ ያለ ሰው ይህን እያሰበ ቢያደርገው እኔ በጣም ጤናማ እንሆናለን ብዬ አስባለሁ። ማለት በጣም ሰው ትልልቅ ቦታ ደርሶ ግንፍል ብሎ ሲወጣ ሲያበላሽ በጣም ብዙ ነገር አይተናል። እና የተማርነው ነገር effect ኡ በጣም ትንሽ ነው ህይወታችን ውስጥ። የስሜት ብልህነቱ ግን 80% ህይወታችንን የሚያነቃንቀው እሱ ነው።
80%። እዚህ ባለፈው ስናወራ ምን ብለሽኛል? አሁን ትልቁ ለልጆቻችን መስጠት ካሉብን ነገሮች አዎ አመጋገባቸው ልክ ነው፣ ብዙ ባህሪያቸው ላይ ብዙ ነገር መስራት እንዳለብን እንደ ወላጅ በጣም ከባድ ነው። እንዲያውም አሁን ያለነው ወላጆች ፈተና ውስጥ ነን ብዬ አስባለሁ።
እውነት ነው።
ጊዜውም የለም፣ የጊዜ እጥረት አለ።
በጣም
ባለን ጊዜ ደግሞ በጣም ብዙ ፓኬጆች ናቸው መስራት ያለብን ለልጆቻችን መስጠት ያለብን ማለት ነው። በጣም ይገባኛል። ግን አሁን እያልሽ ያለችው ከምናስተምራቸው ነገሮች ውስጥ አንዱ በስሜት ብልህ እንዲሆኑ ብለሻል። 80% ቅድም ብለሻል አይደለ? 20%
Effect ኡ በህይወታቸው አዎ የተሳካ ህይወት ሰው የሚኖረው የእውቀትና የስሜት ብልህነት ሲኖረው ነው።
80%
የእውቀት ብልህነት ህይወታቸው ውስጥ effect የሚያደርገው ማለት ተጽዕኖ የሚያደርገው 20% ነው። ይሄኛው ግን የስሜት ብልህነቱ ግን 80% በህይወታቸው ተጽዕኖ ያደርጋል። ስለዚህ ሁለቱን አዋህደን ይዘን ለመሄድ በጣም የጎላን ልንሰራ የሚገባው ምን ላይ ነው? የስሜት ብልህነት ላይ አጥብቀን ልንሰራ፣ ቦታ የማንሰጠው ነገር ቢኖር ማለት ነው። ከኛ የሚያዩት የሚማሩት፣ ገባሽ?
Even እምነታችንን እንኳን practice የምናደርገውን እንኳን ውጭ እንዲያደርጉት ነው የምናደርገው። እኔና አንቺ ቤታችን ስናደርገው የሚያዩት ነገር የለም። እውነት መናገር፣ እግዚአብሔር እውነት ይወዳል እንላቸዋለን። እውነት ስንናገር አያዩንም። ስንዋሽ ያዩናል።
ልክ ነው፣ ልክ ነው።
ስንዋሽ ያዩናል። ሰዎች ስናማ ይሰሙናል። ማለት የምንናገረውና የምንኖረው ኑሮ አንድ አይሆንም። ባለቤቴ ብዙ ጊዜ ስለ ቤተሰብ ሲናገር የምትናገሩትን ኑሩ፣ የምትኖሩትን ተናገሩ ይላል። በቃ ሌላ አትንገሯቸው ይላል።
ቤት ውስጥ የምናደርጋቸው እያንዳንዱ ነገሮች ማለት ነው የስሜት ብልህነት ላይ ወይም emotional intelligence ላይ ልጆቻችን ላይ ትልቅ ለውጥ ያመጣል ነው የምትይኝ?
በጣም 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 ትልቁ ልንሰራ የሚገባው ወሳኝ ራሳችን ላይ፣ አዎ፣ ራሳችን ላይ።
እዚህ ራሳችን ላይ ነው መስራት
ግን እነሱ ላይ ለመስራት ግን እኔ አውቀዋለሁ ወይ? በእኔ ውስጥ የስሜት ብልህነት አለ ወይ? ገባሽ? ብድግ አድርገሽ ጫማ እየወረወርሽ የምታሳድጊው ልጅ ነገ ጫማ የሚወረውር ነው። አንድ ጊዜ አንድ ወጣት ልጅ ለ counseling ላይ 12 ዓመት ሆኜ አለ፣ እንደ እናቴ አይነት ሚስት እንዳትሰጠኝ ብዬ ጸልያለሁ አለ። 12 ዓመት ልጅ እንደ እናቴ አይነት፣ ይሄ በጣም ከባድ ከባድ message። ደግሞ አውቃለሁ ቤተሰቡን። በጣም የሚገርምሽ ቤት ሲገዙ ለእነሱ ተመርጦ በእነሱ ምርጫ፣ መኪና ሲገዙ በቃ እኛ የተበደልነውን እነሱ መበደል የለባቸውም ብለው የሚያምኑ ናቸው።
በኢኮኖሚ ወይንም በፋይናንሱ፣ በቁሳቁስ።
በፋይናንስ፣ በቁሳቁስ። ልጆቻችን የሚገርምሽ ይሄ ሁሉ የምታደርጊው ነገር ሳይሆን ከነሱ ጋር የምታሳልፊው quality time ነው። ንጹህ የነጠረች ጊዜ ናት በህይወታቸው የሚቀረው እንጂ ይሄ የምትደረድሪው ቁሳቁሱ እነሱ ህይወት ውስጥ አይቀርም። ያቺ ጊዜዋ ግን እማትረሳ፣ ቅድም እንዳልኩሽ ልጄ celebrate የምታደረግ አለ። 18 ዓመት ሞልቶት ስንት ነገር celebrate ማድረግ ሲገባው ያችን ቀን አለኝ ማለት ነው። Time ወሳኝ ነው። አሁን ደግሞ ትልቁ challenge ጊዜ የለውም ሰው።
ይገርም ነው።
ልጆች ጊዜ የለው፣ ለልጆች ጊዜ የለው።
ጊዜ የለንም በብዛት ወላጆች።
ትምህርት ቤት ስንት አይነት ነገር ተዘርቶባቸው ነው የሚገቡት። ማታ ሲመጣ ጃኬትን ጣልክ ትይዋለሽ፣ ጫማህን እንዳያርገሽ መጣ።
በጣም
ስለዚህ ያኔ shut down ነው የሚያደርገው። ምክንያቱም ቁጣ ላይ ነው ያለ ነው። በተለይ ከትምህርት ቤት ሲመጡ ተቆጥተን የምንቀበላቸው ከሆነ ቀን የገባውን ነገር ለማውጣት አንችልም። ቀን ምን ገባ ውስጣቸው ይዘጋል።
በሩ ይዘጋል። ስለዚህ ልብሱን ቢቆሽሽ ዋጥ አድርገን ዕቃ ቀይረን ነው ከዛ በኋላ ከሆነ ጊዜ በኋላ ማውራት ያለብን።
በቃ በቃ ምንድን ነው ማለት በቃ አዎ ይቅር፣ kitchen ኑን ያዝረክርኩት ምንም ይሁን። አሁን እዚህ ጋር እኮ አንቺ ለተወሰነ ጊዜ እጅሽ ላይ ያለ ሰው አለ። በኋላ እኮ ይመጣል እቃውን በቦታ ሁሉ። ይኸው እኛ አሁን ብቻችንን ነን። እቃው አይነካ ምን አይል ሁሉ በስነ ስርዓት። ያቺ አጭር ጊዜ ነች። ያችን ጊዜ tolerate ማድረግ
በጣም እንደዛ ነው።
በጣም ወሳኝ ነገር።
ተፈጥሮም ስርዓቱም independent የሆኑ ነፃ እየሆኑ ነው የሚመጡት። በጣም ትክክል ብለሻል። ስለዚህ ምናልባት ወደ መጨረሻው ጋር ጥያቄ እየሄድኩ ነው። ምናልባት በስሜት ብልህነት ብለሽኛል፣ አንስተሸዋል። ልጁም ደግሞ ሲጸልይ እንደ እናቴ አይነት ሚስት አትስጠኝ ብሎ ጸልዋል።
ሚስት አትስጠኝ
እንደ ወደ መጨረሻ ጥያቄ ስለሚሄድ ወደ አማትነት ልመልስሽ።
እሺ፣ መቼም አማት ናት ብለሽ ነው።
አዎ፣ አማት ናት ብዬ ነው። እንደው ግን ቃቁ በዚህ ሁሉ ጊዜ እንግዲህ ብዙ አመት ከባለቤትሽ እናት ጋር ኖረሻል። ምናልባት የሚቻል ከሆነ፣ መግለጽ የሚቻል ከሆነ ችግሮች አጋጥሞሽ አያውቁም? ተነጋግራችሁ አታውቁም? ወይም ተከፍተሽስ handle ያደረግሽበት ሁኔታ ይኖር ይሆን? ምክንያቱም ከዚህ በፊትም የነበረን interview በኋላ ብዙ ሰዎች ወይኔ ታድላ፣ ወይኔ በጣም የምትገርም ናት ብለው ብዙ ሰዎች መጥተው አስተያየት ሰጥተውኛል። እና ዝም ብዬ ከሰዎች አስተያየት ስሰማ አንቺ በቃ በጣም ከአንቺና አማትሽ 100% smooth የሆነ ግንኙነት እንዳላችሁ፣ በጣም በሰላም እንደኖራችሁ ነው የሚታሰበው። እና እንደው ገጠመኝ ካለሽ፣ ከፍቶሽ አያውቅም? የሆነ ነገር ተባብላችሁ አታውቁም?
በጣም የሚገርምሽ እንደውም ሳናነሳ ሁሉ ብዬ የቀርቅር ያለኝን point ዛሬ ስላነሳሽው በጣም ደስ ብሎኛል። አንድ ጊዜ ቤት እየሰራን ነበር ማለት ነው። ቤት እየሰራን የቤቱን ይሄ ኤሌክትሮኒክስ ነገር የኔ ዘመድ አስመጭና ላኪ ነው እና እሱ እኔ እገዛላችኋለሁ አለና ብር ሰጠ ነው። እማማ ይሄን ብር ስንሰጥ አይተዋል። ከዛ ጠየቁኝ ማለት ነው። ያ መብራት ተገዛ ወይስ ገንዘቡን መለሰ አሉን ማለት ነው። ደነገጥኩ ማለት ነው። ዝም፣ ምንም መልስ አልሰጠኋቸው። ከዛ እራት ልንበላ ማታ ተቀመጠን ማለት ነው።
አሁን ባለቤት ያለ ቁጭ ብለን አነሱ ማማ አሁን እሱን ጠየቁት። ያን ገንዘብ ያ ሰውዬ መለሰው ብለው ጠየቁት ወይስ መብራቱ ተገዛ አሉ። ማማ አላቸው፣ ይኸውልሽ ማማ፣ እሱ እንዲህ አይነት ነገር ሲኖር የሚመለከተው እኔና እሷን ብቻ ነው። በቃ ይሄ እኔና የቃቁ ጉዳይ ነው። አትጨነቂ አንቺ፣ እንዲህ አይነት ነገር ሁለተኛ እንዳትጠይቂ። በቃ ይሄ የኛ ጉዳይ ነው። አንቺ አእምሮሽን በዚህ አታስጨንቂ አላቸው ማለት ነው።
አሁን ምናልባት እኔ እንደተረዳሁት እሳቸው ገንዘቡን ያጠፋችሁት maybe ያጠፋችሁ መስሏቸው ይሆን?
አይደለም፣ ያ ሰውዬ ወሰደው፣ በቃ የእሷ ዘመድ ገንዘቡን ወስዶ አስቀረው ብለው ነው ተናደዋል። ገንዘቡን ወስዶ ወሰደባቸው ብለው ነው እና ክስም ካስፈለገ ተከሶ ተቀበሉት አይነት ሊሉን ነው።
ነው።
አዎ፣ ይሄ ነው የመቆጨት ነው። እማማ ዞር ብለው አዩት። እኔ በዚህ ሁሉ ምንም አልተናገሩም። ምንድን ነው ያሳየው? Boundary ነው ያሳየው።
Boundary፣ አዎ።
Boundary ነው ያሳየው። በቃ ከዛች ቀን ጀምሮ እማማ እንዲህ አይነት ጥያቄ ጠይቀውን አያውቁም።
እውነትሽን እኮ ነው። በጣም ትልቅ ነገር ነው። እናንተ የምትገነቡት የምትሰሩት ነገር ውስጥ አይገቡም።
አየሽ፣ ምን አገባዎት ልላቸው እችላለሁ። ያን ጊዜ አያገባዎትም ቁጭ በሉ ማለት እችላለሁ። ግን relationship ኣችንን አይጠቅመውም። እኔም አይደለሁም ያንን boundary ማስከበር ያለበት በእሱ እና በእናቱ መካከል እሱ ነው። እኔ የኔም boundary፣ የኔም ቤተሰብ boundary፣ እሱ ደግሞ የራሱን ቤተሰብ boundary መጠበቅ ያለበት እሱ ነው።
በጣም ትክክል።
ስለዚህ ይሄ በጣም አረሳው። በቃ ለረጅም ጊዜ ይገርመኝ ጀመር እና መኝታ ቤት ከገባን በኋላ ግን ባለቤቴን አመሰገንኩት። በጣም አመሰግናለሁ። ለእኔ ቀን እንዲህ ብለውኝ ነበር። ደግሞ አላወራንም፣ ጊዜም ስላልነበረን አላወራንም። እንዲህ አሉኝም አላልኩትም። ግን በጣም wisely ነው handle ያደረገው።
እሳቸውንም ሳይከፋቸው ግን እውነትሽን እኮ ነው። አንዳንዴ እኮ ትዳራችን ውስጥ ይሄ እኮ የኛ ጉዳይ ነው፣ እናንተ አትጨነቁ፣ አታስቡ ማለት ቢኖር ዛሬ በጣም እኮ ብዙ የሚጣሉ ሰዎች ላይጣሉ ይችላሉ።
በጣም በቃ ይሄ ነገር ሰሞኑን አንዲት ሴት ገጠመች ማለት ነው። እንትን ሰሞኑን ልጄ ጋር ነበርኩ አለች ማለት እና እንዲህ አርጊ እንዲህ አርጊ ባክሽ አንቺ እንዲህ አርጊ እላታለሁ አለ። ባሏ ደግሞ ኧረ ተይ ማሚ እንደሷ አትበያት ይላኛል አለች። እንዲህ አልሻት እንዲህ አልኳት፣ ጓደኛዬ ነች። እንዲህ አልሻት እንዲህ አልኳት። አሁን እኮ አለች አንድ ቦታ አብራኝ ልታስተምር አብራኝ ነበረችና እንዴ ለካ አይባልም ዛሬ ስትናገሪ ነው የገባኝ አለ። አዎ፣ እነሱ የፈለጋቸውን ቢፈልጉ ያድርጉ ቢፈልጉ ያድርጉ። አንቺ ያንን ሰጀሽን መስጠት የለብሽ። ምክር ከጠየቁሽ ያን ጊዜ ትናገሪያለሽ። ምክር ካልጠየቁሽ ግን የተጠየቅሽውን እርዳታ ብቻ ነው መስጠት ያለብሽ።
ስለዚህ ዝም ነው ማለት ያለባት አማት ማለት ነው። በቃ ዝም ነው።
አንቺ ሌላ ቤት እኮ ነው ያ ቤት፣ ያ ቤት ሌላ ነው። እርዳታ ስትጠየቂ እርዳታ ትሰጣለች። እርዳታ ካልተጠየቀች ግን የሚገርምሽ ፈረንጆቹም ጋር እንዲህ ነው። አንድ ጊዜ በጣም የታወቀች ሴት አለች፣ ጆይስ ማየር ትባላለች። እና ልጄ ቤት ሄድኩ አለች። ልጄ ቤት ሰርቶ ላይ ደረስኩ አለች። እና በየክፍሉ እየገባው እንደዚህ ክፍሉን እያየሁኝ አለች። መኝታ ቤት ስደርስ ቀለሙ አስቀያሚ ነው። ይህንን ቀለም አልወደውም አልኩ። ማሚ፣ እኔም ሚስቴም እሱ ሁለቱም ቆመዋል አለች። ማሚ፣ ይሄ ቤት የእኛ መኝታ ቤት ነው ያንቺ አይደለም አለኝ አለች። በቃ አለች። ከዛች ጀምሮ መላሴ እስከወጣ አይደለም እስከ ዛሬ ድረስ ምንም comment አድርጌ አላውቅም እዛ ቤት ውስጥ።
አንቺም እኮ ትያለሻል፣ አይሰጥም።
አይሰጥም፣ comment አይሰጥም፣ በፍጹም በፍጹም።
አይሰጥም፣ በጭራሽ።
የሰጡሽን ትበያለሽ፣ ካልጣፈተሽ ትተያለሽ፣ በሰላም ወደ ቤትሽ ትሄጃለሽ። Comment ምንድን ነው? ለምን መሰለሽ እንትንና boundary ያችንን አናውቅም። ሁለተኛ ራሳችን ይህንን ቤት ልንገዛው እንፈልጋለን። የኔ ላረገው እፈልጋለሁ። No, no, no፣ የኔ ቤት አይደለም። የኔ ቤት እዛ ነው። እዚህ የኔ ቤት አይደለም። የባልና ሚስቶቹ ቤት። ልጄ ቤት እሄዳለሁ የሚሉኝ አሉ። ልጅሽ ቤት አይደለም፣ ቤተሰብ ነው የምትሄጂው።
ከገቡ በኋላ ልጅ የሚለው ይቀይራል ማለት
በቃ ማለት ልጄ ቤት ብለሽ single አድርገን ሁለት ሰው የሚኖርበት ቤት።
ስለዚህ ልጆቼ መባል ያለበት።
ልጆቼ ቤት ነው የምሄደው አዎ፣ ልጆቼ ቤት እሄዳለሁ። ልጆቼ ነው ያለው፣ የልጅ ልጆቼ ነው ያለው። ምን ነው ጠቆርክ? ምን ነው ስራ በዛብህ? በጣም ብዙ comment የምንላቸው ነገሮች አሉ።
አይባልም።
አዎ፣ ምን ማለት ነው? እንዲህ የሚለው እኮ መጥቷል። አሁን በውስጥሽ ቢመጣ እንኳን ያዡ፣ እሷ ውስጥ የሚያስተላልፈው message እንዳይኖር።
ይሄ ምን ይፈልጋል? Intentionally ጥንቃቄ ይፈልጋል። Intentional።
ምነው ከሳሽ፣ ምነው ጠቆርሽ፣ ደክሞሻል፣ እንቅልፍ እንቅልፍ አልሽ አይባልም።
አይባልም፣ አይባልም። ይሄ relationship ኡ በጣም sensitive ነው፣ ስስ ነው። በቃ ማለት በቀላሉ ሊጎዳ የሚችል ነው። በጣም ስንት ነገር ልንጫወት የምንችለው ነገር አለ። ደስ ደስ የሚል ልናወራ የምንችለው ነገር አለ። ለምን personal ነገራቸው ውስጥ እንገባለን? ስለ ልጅ አያያዝ እንትን እንላቸዋለን። ልጆች በደንብ አይዙም። እኛ ጋር ያው በጣም ብዙ የሚመጣ ነገር ስላለ ማለት ነው። ስለ ልጆች አያያዝ እንኳን የእኛን perfect አድርገን የእነሱን እንኮንናለን። ግን እውነት ለመናገር አሁን ያለውን challenge እኛ ያለፍንበት challenge አይደለም። እናንተ የምታልፉበት፣ እኛ በስንት support ነው ልጆቻችንን ያሳደግነው።
በጣም ትክክል።
አዎ፣ በጣም በብዙ support። ስለዚህ የኛ እንዲህ አይነትም challenge የለም። ድሮ በእኛ ጊዜ ወንድና ሴት ከሄደ ነው የምትፈሪው። አሁን ወንድና ሴት ሄዶልሽ ነው አብሮሽ፣ ስንት ሌላ challenge እያለ ማለት ነው። ስለዚህ challenge ኡም የተለየ፣ እንደዚህ አይነት የኤሌክትሮኒክስ challenge አልነበረም። ግፋ ቢል ደጅ ወጥቶ ሲራገጥ ኳስ ተጫውቶ ይመጣል። ሴቷን ጓደኛዋ ጋር ትሄድ ይሆናል።
ሌላ ነው ቴሌቪዥን ምናምን
ምናምን ካለ ማታ ነው። እና እንዲህ አይነት challenge የለም። እና አሁን ይሄ እናንተ ትግል ውስጥ ያላችሁበት
ሊታዘንልን ይገባል።
ልንራራ፣ ልናዝን ሲሆን ልንረዳ፣ እስቲ ዛሬ ልጆቹን እኔ ጋር ተዋቸው፣ እስቲ ውጡ፣ እስቲ ረፉ፣ እስቲ ጊዜ ይኖራችሁ ብሎ ማለት እንዴት ጥሩ ነው። እስቲ ሂዱ፣ anniversary ያችሁን እስቲ ሂዱ፣ ውጡ፣ እደሩና ነው እኛ እናድራለን ከልጆች ጋር ልንል ይገባል። ሁል ጊዜ ተቀባይ፣ ሁል ጊዜ አንጡ አንጡ፣ ይሄ በፍጹም አይገባም። የእነሱ challenge እና የእኛ challenge በፍጹም አይገናኝም። እንረዳቸው፣ የእናንተን challenge እንረዳቸው።
በጣም
በጣም በጣም ማለት እንዲህ የተወጠራችሁበት ጊዜ ነው። Challenge ወጥሯችኋል፣ ህይወት ወጥሯችኋል፣ ኑሮ ወጥሯችኋል። ስለዚህ በየትኛው ቀዳዳ እንርዳቸው ማለት ነው እንጂ አልፈለጉኝም፣ አልጠየቁኝም፣ ይሄን አላረጉም፣ ቤት አልሰሩም፣ ገንዘብ አላኩም፣ ይሄ በጣም አስቸጋሪ ነገር።
እንዲያውም እኛ ነን፣ I mean አማቶች ናቸው እንዲያውም መጠየቅ ያለባቸው፣ ጊዜው ከባድ ስለሆነ ነው
በቃ አዎ፣ እኛ ያለፍንበት challenge የነሱ ከእናንተ ስለማይበልጥ፣ እናንተ ስለሆነ ከባድ challenge ውስጥ ያላችሁት እናንተ ናችሁ አሁን እርዳታ የሚያስፈልጋችሁ።
ማገዝ፣
ማገዝ፣ መርዳት፣ መረዳት፣ support፣ emotional፣ አይዞሽ እንዲህ ያልፋል፣ ይሄ ቀን እነዚህ ልጆች ያድጋሉ። እንዲህ ነው እኛ ልጆቻችንን የምንላቸው። እንዲህ ያልፋል በቃ ከተወሰነ ይኸው እኛን አታይሆንም እንዴ? ይሄ በጣም ትልቅ support ነው። ሲሆን ደግሞ ኑ ረፉ፣ እስቲ ውጡ፣ ሂዱ ማለት ጥሩ ነው። ለእኛም ደስታ ነው፣ እነሱንም support ነው። ማንም ጋር ከሚተዋቸው አንቺ ጋር ሲተዋቸው ልባቸው አረፍ ሊል ይችላል። ለእኛም bondage ይኖረናል ከልጅ ልጆቻችን ጋር፣ ገባሽ? በጣም sensitive ነው። ልጆቹ እንዲሰሩ እንዲያደረጉ መቆጣት ምናምን አይደለም። እነዚህ የተለዩ ልጆች ናቸው፣ የእኛ አይነት አይደሉም። እኛ በአይናችን እየተነጋገርን ነው የኖርነው ከልጆቻችን ጋር።
ልክ ነው።
አዎ። አሁን ግን ይሄ ግን ነፃ ትውልድ ነው።
ልክ ነው።
ተከራክሮሽ ነው፣ አስረጅኝ ነው።
ልክ ነው። እኛ በአባታችሁ ነው። አሁን አባታችንን በጣም ነው የምንፈራውም፣ ኃይለኛም ነው። እኔ ሳድግ አሁን ግን ብዙ ይሰራል ብዬ አላስብም።
አይሰራም፣ አይሰራም። እንደሱ አይነት ነገር አይሰራም፣ አይሰራም። Challenge ኡም ጊዜውም ሌላ ነው። ስለዚህ ጊዜውን ተከትለን ራሳችንን ማስተማር አስፈላጊ ነገር ነው።
የሚገርም ነገር ነው ያልሽው። አሁን የአማትነት role ማገዝ፣ አይዟችሁ ማለት፣ ልጆችን መጠበቅ፣ መንከባከብ፣ comment አለመስጠት። ልክ ነኝ አይደለ? ያስኳቸው እነዚህ ነጥቦች ናቸው። Comment አለመስጠት፣ አይዟችሁ ማለት፣
አይዟችሁ፣ እጸልይላችኋለን፣ እኛም በብዙ ነገር ውስጥ አልፈናል። ማበረታታት በቃ እናቴ ትጸልይልኛለች ማለት እኮ ቀላል ነገር አይደለም። አባቴ ይጸልይልኛል ማለት እኮ ይሄ እኮ አቅም ማግኘት እኮ ነው። ስለዚህ ይሄ ነው ከኛ የሚጠበቀው እንጂ ጭቅጭቅ፣ ንትርክ መቼ አነሳቸው እነሱ? ብዙ እኮ አላችሁ።
ኦ በጣም።
በጣም ብዙ አላችሁ።
ኑሮ ብዙ ቀዳዳ ነው። ብዙ ሰው ትግል ውስጥ ነው ያለው። ግን በዚህ አጋጣሚም እንደውም እንዲሰመርበት አንቺም ጠቀስ አድርገሽልኝ ብታልፊ ብታሰምሪበት ደስ የሚለኝ አማቶች comment እንደማያደርጉት ሁሉ ልጆችም የአማቶቻቸውን ነገር comment ማድረግ የለባቸው።
አዎ በጣም አማቶች ሌላ በጣም አሁን በጣም በቅርብ ብዙ ነገር የማየው ነገር ለምሳሌ ልጆች ከፍ እያሉ teenager እየሆኑ ሲመጡ አንቺና ባልሽ የሚያነጋግር ነገር ሊኖርሽ ይችላል።
ልክ ነው።
ግን ሄደሽ pour ነው የምታደርጊው ልጆቹ ላይ። ይህንን አያለሁ።
ማለት አንቺና እሱ መካከል ያለውን ችግር ለልጆች መንገር ወይም አባታቸው ለእነሱ መንገር፣ የልጆችን side ፍለጋ ማለት ነው። ግን ነገ እነዚህ ልጆች ውስጥ ህይወት ውስጥ ምን እየሰራን እንድናውቅ፣ እነዚህ ልጆች ምንድን ነው የሚያስቡት፣ ምን ውስጥ ናቸው ያሉት፣ ይህንን ማሰብ በጣም ያስፈልጋል። በጣም ብዙ ወላጅ ይገርምሻል፣ የዛሬ ምናልባት 14 ዓመት 15 ዓመት ልጅ ሆኜ አባቴ እና እናቴ ሲነጋገሩ አየሁ ማለት ነው። እና እሱ መኪናውን ቁልፍ እንዲያደረገ ወጥቶ ሄደ ማለት ነው ተነጋግረው። ከዛ አየሁና ጠጋ ብዬ እናቴን ምን ምን አርጌ ነው የሚልሽ አልኳት። ምንድን ነው የሚልሽ አልኳት ማለት ነው። ምን አገባሽ አለች። እንዴ ለምን አያገባኝም ምናምን ሰምቻለሁ ስል አያገባሽም አያገባሽም ዞር በይ ካጠገቤ አለች።
Side እንዳትይዥ።
ከዛ ይሄ ነገር ውስጤ ይኖራል ነው የምልሽ። ለምን እንዲህ አለችኝ? ተምሬ አድጌ ተምሬ አግብቼ አራስ ቤት ከእናቴ ጋር በደንብ ቁጭ ብለን ጊዜ ኖረን ማለት ነው። እና ጠየኳት፣ ታስታውሻለሽ ወይ አልኳት። By this time አባቴ ሞቷል። እና ትዝ ይልሻል እንዴ እንደዚህ እንደዚህ ያልሽኝ ብዬ ጠየኳት። አልረሳውም፣ የቆምሽበት የለበስሻት ልብስ እንኳን አትረሳኝም አለች። ለምን አልኳት። በየቀኑ ልትገቢበት ነው አለች። ይኸውልሽ አለችኝ፣ ያ የኔ መንገድ ነው፣ የአንቺ መንገድ ይሄ ነው አለች። አሁን የምትሄጂው ይሄ መንገድ ያንቺ ነው፣ ያ የኔ መንገድ፣ ያ የኔ ህይወት ነው።
ያ የኔ ህይወት ነው፣
አባትሽ አንቺ አባት ነው፣ ለእኔ ባል ነው። የኔና የባሌ መንገድ የኔ መንገድ ነው፣ የአንቺ ደግሞ የአባትና ልጅ መንገድ ነው።
ይለያያል።
ስለ አባታችን አንድ ነገር ሳናቅ ከሞተ በኋላ ብዙ ነገር አወቅን። ከሞተ በኋላ እህት ይዛልን መጣች። በጣም የምትገርም ሴት አምጥታ አስተዋወቀችን እናታችን። ያ ሁሉ ነገር ግን family ውን intact አድርጎ ቤተሰቡን በፍቅር ይዛ ነው ያለፈችው። እና ምንድን ነው ልጆቻችን ላይ pour የምናደርገው? እዚህ ጋር boundary ሊኖር ይገባል። በእኛና በልጆቻችን መካከል። እኛ ትዳር ውስጥ ልጆችን መግባት የለባቸውም። እኛም ልጆቻችንን ወደ ትዳራችንም እንዲገቡ መፍቀድ የለባቸው። እኔ እንዲህ ነው ያደረገችኝ። እኔ ለመግባት ነው የፈለግኩት፣ አስቆመች።
እውነታቸውን ነው። አዎ፣ በየቀኑ አጀንዳ
በቃ በየቀኑ አጀንዳ።
ዛሬ ደግሞ ምን አረገ፣ ዛሬ ደግሞ ምን አለሽ?
በጣም እና ይሄ በጣም አደገኛ ነገር ነው። ማለት ትዳሬንችን የኛ ነው። እነሱ ገና የራሳቸው challenge ይጠብቃቸዋል። ስለዚህ ለነሱ መካከላችን አንዱ ልጆቻችንን የአንዳችን ወገን ላለማድረግ እንሞክር። ይሄ በጣም እኛ society ውስጥ በጣም የተለመደ ነገር ይሄ ነው። አደገኛ ነገር ነው። በቃ የማይጠቅም፣ ልጆቹን የሚጎዳ፣ ነገ በትዳራቸው ውስጥ።
አይ በጣም የወደድኩት ቃል አለ። ይሄ የአንቺና የአባትሽ መንገድ ነው፣ ይሄ ደግሞ የኔና የባሌ መንገድ ነው። ስለዚህ ልጅ ማየት ያለበት በባልና በሚስት መነጽር አይደለም። እድሜውም አይደርስም በዛ ሰዓት ገና ልጆች ናቸው፣ ሳይሆን በአባትና በልጅ።
በቃ።
ቆንጆ ሀሳብ ነው በጣም።
እና ልጆቻችንን የራሳችን ችግር ሚስጥረኛ እናድርጋቸው።
አደጋ ነው።
አደጋ ነው። ይሄ በጣም ልናስብበት የሚገባ ነው። በጣም ብዙ ልጆች ወይ የአባታቸው ወገን ናቸው ወይም የእናታቸው ወገን።
አዎ በጣም።
ይሄ በጣም በተለይ ሁል ጊዜ እኛ አሁን እኛ ደረስንበት እድሜ ላይ 50 ዓመት ምናምን ትዳር ላይ ሲደርሱ ሁልጊዜ isolated የሆነ family ነው። ሁለት የተከፈለ፣ የአባት አንድ ወገን አንድ ወገን። ይሄ ጥሩ አይደለም። ለልጆቻችንም ለልጅ ልጆቻችንም ለሚመጡት ጥሩ ምሳሌ አይደለም እና እንጠንቀቅ።
በጣም ጥሩ ቃቁ፣ እጅግ አድርጌ ነው የማመሰግንሽ። በጣም ብዙ እንዳስወራሁሽ ነው የሚሰማኝ።
ብዙ ውሃ ጠጣለሁ። እሺ።
ብዙ ውሃ ትጠጫለሽ፣ ብዙ ውሃ እሰጣለሁኝ። ግን በጣም የሚጠቅም ሀሳብ ነው። ከእድሜሽም የልጅ ልጆች አይተሻል፣ አራት ልጆች ለማዕረግ አብቅተሻል፣ አማትም ሆነሻል እና አንቺን አለመስማት አይቻልም ብዬ አስባለሁኝ። አንቺንም በጣም ማድመጥ አለብን። እጅግ እጅግ አድርጌ ነው ማመሰግንሽ።
አመሰግናለሁ ትዬ፣ እድል ስለሰጠሽ ደስ ብሎኛል።
እኔም አመሰግናለሁ ቃቁዬ። በሰላም እንግዲህ ያገናኘናል ድጋሚ ብዬ አስባለሁኝ። መልካም ጊዜ ይሆንልሽ።
አመሰግናለሁ።